ብሩካን እንዴት ናችሁ? በጸሎቱ ተስማምቻለሁ፣ ጸሎቱን አድምጫለሁ። እንዲሁ ደግሞ እግዚአብሔር ምሕረትም ስላበዛልን ደግሞ ቀን ስለጨመርልን እያመሰገንኩ ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። አስቀድሜ እንደተናገርኩ ዛሬ መልከ ጼዴቅን በተመለከተ ከዕብራውያን 7 ከቁጥር 1 እስከ 10 ነው የምናየው። በእርግጥ አንዳንዶች ይህንን ክፍል መነጠልና መክፈል ይከብዳቸዋል። ወይም እስከ ቁጥር 28 ድረስ ነው ወጥ narration ኑን ተከትለን፣ ወጥ ጽሁፉን ተከትለን ነው መሄድ ያለብን እስከ 28 ይላሉ። እኔ ግን እንደው ለሁለት ከፍለን ብናየው ሸክሙ ይቀልልናል በሚል ለሁለት ከፍዬ አምጥቼዋለሁ። ስለዚህ 7 ከ1 እስከ 10 እና 7 ከ11 እስከ 28 ብለን ነው የምንመለከተው ማለት ነው። የዛሬው በደንብ ካልገባችሁ የሳምንቱ አይገባችሁ፣ ወይም የዛሬውን መረዳት ካልቻላችሁ የሚቀጥለው ሳምንት በቃ እንቁልልጭ ነው የምንላችሁ፣ በደንብ clear አይሆንላችሁም። ስለዚህ ዛሬ ምን እንደምንል በደንብ ልትረዱ ያስፈልጋል። ዛሬ ስለምን እንደምናወራ በደንብ ሊገባችሁ ያስፈልጋል። ስለዚህ ዛሬ በዋናነት ትኩረታችን ስለ መልከ ጼዴቅ ነው። ስለ መልከ ጼዴቅ ነው ስል አንድ ነገር ልብ እንድትሉ እፈልጋለሁ። መልከ ጼዴቅ ኢየሱስ አይደለም፣ ኢየሱስም መልከ ጼዴቅ አይደለም። ካስደነገጥኳችሁ አውቄ ነው። ስለ መልከ ጼዴቅ ሳወራ መልከ ጼዴቅ ኢየሱስ አይደለም፣ ኢየሱስም መልከ ጼዴቅ አይደለም። ስለዚህ ስለ መልከ ጼዴቅ ሳወራ ስለ ኢየሱስ እያወራሁ እንዳይመስላችሁ፣ ስለ መልከ ጼዴቅ ነው የማወራው። መልከ ጼዴቅ ራሱን የቻለ በዘፍጥረት ምዕራፍ 14 ላይ የተጠቀሰ አንድ የሳሌም ንጉስ የተባለ ንጉስ ነው። ምናልባት ሳሌም ኢየሩሳሌም ከሚለው የመጣ የኢየሩሳሌም ንጉስ የነበረ ነው ብሎ የሚሞግቱ አሉ። አይ ሳሌም ደግሞ ከሴኬም ጋር ስለሚቀዋሉ፣ ስለዚህ የሴኬምም ይሁን የኢየሩሳሌም ንጉስ ክፍሉ ላይ ዕብራውያንም ዘፍጥረትም ላይ ስላልተጠቀሰ ይሄ ነው ልላችሁ አልችልም። ሙግቶች ነው ያሉት አየር ላይ የተንጠለጠሉ። የሳሌምም ንጉስ የኢየሩሳሌምም ንጉስ ይሁን የሴኬምም ንጉስ ይሁን መልከ ጼዴቅ ስለሚባል literally መሬት ላይ ይኖር ስለነበረ አንድ ግለሰብ ነው የምናወራው። Okay፣ መልከ ጼዴቅ ስል እንደ መልከ ጼዴቅ ካልን እንደ መልከ ጼዴቅ የተሰየመው ማን ነው የሚለውን እናየዋለን ማለት ነው። ኢየሱስ እንደ መልከ ጼዴቅ ሆኗል ወይም መልከ ጼዴቅ ደግሞ እንደ ሊቀ ካህናቱ ኢየሱስ ተመስሏል የሚለውን አብረን የምናየው ይሆናል። ስለዚህ አስቀድሜ ያልኳችሁን ነገሮች ልብ ልትሉ ያስፈልጋል። ከዚህም የተነሳ ይሄንን sentence በራሴ አዘጋጅቻለሁ፣ አስቀድሜ ነገሮች clear እንዲሆንልን ማለት ነው። ዕብራውያን 7 ከ1 እስከ 28 ላይ ያለው መልእክት በዋናነት የኢየሱስን ክህነታዊ አገልግሎት በማስገንዘብ እንዴት ከሌዋውያን ክህነት እንደሚልቅ ግልጽ ማድረግ ነው። ይህንን ልትረዱኝ ያስፈልጋል። ካሁን በኋላ የምንማረውን ካሁን በኋላ በተለይ እስከ ምዕራፍ 9 ድረስ ስለ ኢየሱስ ክርስቶስ ሊቀ ክህነት ነው በዋናነት የሚያወራው። ስለዚህ understand ልታደርጉኝ ይገባል። የዕብራውያን 7 ከ1 እስከ 28 ያለው መልእክት በዋናነት የኢየሱስን ምን ክህነታዊ አገልግሎት በማስገንዘብ እንዴት ከሌዋውያን ክህነት እንደሚልቅ። ዕብራውያን ምንድን ነው ብለናል? ልህቀት ነው አይደል? የላቀውን በማስተዋወቅ የላቀ ሕይወት እንዲኖረን ማስጠንቀቅ ነው ዕብራውያን። ስለዚህ በዋናነት እንዴት ከሌዋውያን ወይም Leviticus ከሌዋውያን ክህነት እንደሚልቅ ግልጽ ማድረግ ነው። ስለዚህ ይህን ለማድረግ ዘፍጥረት 14ንና መዝሙር 110ን በመጥቀስ እንዴት መልከ ጼዴቅ ከሌዋውያን ካህናት እንደሚበልጥ ያሳያል። ኢየሱስ ከሌዋውያን ካህናት እንደሚበልጥ ማስተማር ቢሆንም aim ኡ ከ14 ከዘፍጥረት 14 እና ከመዝሙር 110 ደግሞ quote በማድረግ መልከ ጼዴቅ ደግሞ እንዴት ከሌዋውያን ክህነት እንደሚበልጥ ያሳያል። ኢየሱስ ከሌዋውያን ክህነት፣ መልከ ጼዴቅ ከሌዋውያን ክህነት ንጽጽር እንደሆነ ወደፊት በደንብ እናየዋለን። ይህም በመልከ ጼዴቅ የተመሰለው ሊቀ ካህናት፣ ይህም በመልከ ጼዴቅ የተሰየመው ሊቀ ካህናት ዘላለማዊ ክህነት እንዳለው እንድንገነዘብ ያግዘናል። መልከ ጼዴቅ የሆነው ሊቀ ካህናት አላልኩም። በመልከ ጼዴቅ የተመሰለው ወይም የተምሳሌት የተደረገው ሊቀ ካህናቱ በመልከ ጼዴቅ የተመሰለ ሊቀ ካህናት አለ። ስለ እሱ ነው የምንነጋገረው ማለት ነው። ይሄ ግልጽ ነው አይደል? ይሄ ግልጽ ከሆነላችሁ ወደ ሐሳባችን አሁን ወደ ክፍላችን መንደርደር እንችላለን። አስቀድሜ የዛሬ 15 ቀን ወይ 21 ቀን ቃል ገብቼላችሁ ነበረ ስለ ክህነት አስቀድሜ በዚህኛው ምዕራፍ በደንብ clear እና define እንደማደርግላችሁ። ስለዚህ ይሄ የኔ ስራ አይደለም። እዚህ ጋር የምታዩት ነገር በጠቅላላ ፎቶ ነው። ይሄን ፎቶ የወሰድኩት ደግሞ ከመጽሐፍ ቅዱስ መዝገበ ቃላት ነው። የአማርኛ መጽሐፍ ቅዱስ መዝገበ ቃላት ከተሰኘው ላይ ነው ኮፒ ያደረግኩት አሁንና ቀጥሎ የምጠቀማቸውን የተወሰኑ slide ኦች። So ቀጥታ ከመዝገበ ቃላት ነው የምወስደው። ካህን የሚለውን define አረጋለሁ። ካህን ማለት ወይም ክህነት በእግዚአብሔርና በሰው መካከል ሆኖ ሰውን ከእግዚአብሔር ጋር የሚያገናኝ ካህን ይባላል ይላል። በደንብ ልብ በሉ። እዚህ ጋር ክህነትን በእግዚአብሔርና በሰው ምን መካከል፣ ክህነት መካከለኝነት እንደሆነ በደንብ እንድትረዱ እፈልጋለሁ። መካከል ሆኖ ማንን? ሰውን ከማን ጋር? ከእግዚአብሔር ጋር የሚያገናኝ ማን ይባላል? ካህን ይባላል። Okay፣ ይሄ ካህን ማለት ነው። እሺ፣ ሊቀ ካህናትስ? የካህናት የበላይ የካህናት ሊቅስ ምን ማለት ነው ካልን ሊቀ ካህናት ካህናትን የሚቆጣጠር የካህናት አለቃ ማለት ነው። In general ሐሳቡ ካህናት የሆኑትን የሚቆጣጠር የነሱ ሊቅ ነው፣ ከነሱ የሚልቅ ነው፣ የሚቆጣጠር ማለት ነው። ግን ይሄ ብቻ ግን አይደለም። ግብሩ ወይም function ኑ ወይም አገልግሎቱን ደግሞ ብናይ ሊቀ ካህናት በዚህ በቢጫ ያሰመርኩበትን ልብ ብላችሁ እዩ። ሊቀ ካህናት በማስተሰሪያ ቀን በተለይ በዓመት አንዴ የሚደረግ የማስተሰሪያ በዓል የሚባል እንዳለ ለሁላችን ግልጽ ነው። በዛ በማስተሰሪያ ቀን ልዩ መስዋዕት ለሕዝብ፣ አሜን። ለማን? ለሕዝብ። ምን ልዩ መስዋዕት ለሕዝብ ያቀርባል። ማን? ሊቀ ካህናት። ቅድም ከላይ ያሳየኋችሁ ሊቀ ካህናት። በዚህም ቀን ብቻ ወደ ቅድስተ ቅዱሳን ገብቶ በታቦቱ ላይ ደም ይረጫል። እባካችሁ በደንብ ስሙኝ። እነዚህ ነገሮች በደንብ ካልገቡን ካሁን በኋላ ዕብራውያን ስለማይገባን ነው በደንብ ድምፄንም ጎላ ያረኩባችሁ። በታቦቱ ላይ ደም ይረጫል። ስለዚህ ሊቀ ካህኑ በዓመት አንዴ የማስተስሪያ በዓል በሚባለው ቀን ደም ይዞ ወደ ቅድስተ ቅዱሳን ይገባና ቅድስተ ቅዱሳን በሚኖረው ታቦቱ ላይ ደም ይረጫል። ማ? ሊቀ ካህናቱ። አሁን የብሉይ ኪዳን ሊቀ ካህናት ስራ ቀርቷል ይላል። አሜን ያስብላል። ይሄ ግን ወደፊት ይሄንን እንዳትረሱ፣ ወደፊት በደንብ አወራዋለሁ። የብሉይ ኪዳን ምን ሊቀ ካህናት ቀርቷል። መዝገበ ቃሉ ነው ይሄን የሚለው ባይዘ የብሉይ ኪዳን ሊቀ ካህናት ቀርቷል ይላል። ይሄን ብቻ አይደለም ደግሞ ክርስቶስ እንደ መልከ ጼዴቅ ካህን ሆኖ ለኃጢአት ሁሉ የሚበቃውን መስዋዕት አቅርቧል። እነዛ የብሉይ ኪዳኖቹ ሊቀ ካህናት በየጊዜው ለሕዝቡ መስዋዕት ያቀርቡ ነበር። ክርስቶስ ኢየሱስ ግን እንደ መልከ ጼዴቅ ካህን ሆኖ ለኃጢአት ሁሉ የሚያበቃውን መስዋዕት አቅርቧል ይልና የአሮንን ክህነት አስቀርቷል። ያ የአሮን ክህነት ማለት ሲወርድ ሲዋረድ ይመጣ የነበረው በእኛ በአማርኛው ገለጻ ማለት ነው። በሌዊ በኩል አድርጎ የሄደው ክህነት ምን ብሏል? በኢየሱስ ክህነት ምክንያት ተቋርጧል። ዕብራውያን 7:11 እስከ 28 ምን ማለት ነው? ዛሬ ከምናጠናው ክፍል ቀጥሎ የሚመጣው ክፍል፣ ሳምንት የምናጠናው ክፍል ማለት ነው። ምን ይላል? የክህነቱን ስራ የፈጸመው በምድራዊ መቅደስ ሳይሆን በሰማያዊ መቅደስ በእንስሳት ደም ሳይሆን በራሱ ደም ነው ይላል። ምን አልኩኝ? ወይም ይሄ መዝገበ ቃላት ምን ይላል? ሊቀ ክህነታዊ አገልግሎቱን የፈጸመው የት ነው? በምድራዊው ድንኳን ወይም በዛ በምድራዊ በነበረችው ቤተ መቅደስ ሳይሆን በሰማያዊቱ መቅደስ ነው ይላል። በደንብ ያዙልኝ ይሄንን። ስለዚህ ክርስቶስ የአዲስ ኪዳን ሊቀ ካህናት በመሆን ራሱን አንድ ጊዜ ሰውቶ ወደ ሰማያዊት መቅደስ ገብቷልና ይላል። ይሄን በተለይ ዕብራውያን ምዕራፍ 9 ላይ በደንብ የምንመለከተው ይሆናል። ሊቀ ካህንና ካህን ማለት ይሄን ይመስላል። መጀመሪያ ከሐሳቡ እንድንግባባ ነው። አሁን ወደ ምዕራፋችን ወይም ወደምናጠናው ክፍላችን እንጓዝ። ዕብራውያን ምዕራፍ 7 ቁጥር 1 እንደዚህ ይላል። የሳሌም ንጉሥና የልዑል እግዚአብሔር ካህን የሆነ ይህ መልከ ጼዴቅ አብርሃም ነገስታትን ገድሎ ሲመለስ ከእርሱ ጋር ተገናኝቶ ባረከው ይላል ቁጥር 1። የመጀመሪያውን አረፍተ ነገር መልከ ጼዴቅ ማን ነው ለሚለውና ለአብርሃም ምን አደረገ ለሚለው ሁለት ጥያቄ ምላሽ በመስጠት ይጀምራል። መልከ ጼዴቅ ማን ነው ስትሉ የሳሌም ንጉሥ ነው ይላቸዋል። የሳሌም ንጉሥ ብቻ አይደለም፣ የእግዚአብሔር ካህን ነው ወይም የልዑል እግዚአብሔር ካህን ነው ይላል። ከዛ ደግሞ ነገስታትን ገድሎ ሲመለስ ማን? አብርሃም ዘፍጥረት ምዕራፍ 14 ላይ ነገስታትን ገድሎ ሲመለስ ከአብርሃም ጋር ተገናኝቶ መልከ ጼዴቅ አብርሃምን ምን ብሎታል? ባርኮታል። ስለዚህ አብርሃምን የባረከ ነው። ይህ አብርሃምን የባረከ፣ ይህ የሳሌም ንጉሥ፣ ይህ የልዑል እግዚአብሔር ካህን የተባለ እንደምን ያለ ሰው ቢሆን ነው። ስለዚህ የመጀመሪያው እነዚህ ሐሳቦች የተወሰዱት ቀጥታ ከዘፍጥረት ምዕራፍ 14 ነው። ዘፍጥረት ምዕራፍ 14 ምንድን ነው የሚለው? የሳሌም ንጉሥ መልክ እንጀራን ጠጅን አመጣ፣ እርሱም የልዑል እግዚአብሔር ካህን ነበር ይላል። መቼ? እንደምታስታውሱት ዘፍጥረት ምዕራፍ 14 በተለይ ይሄኛው ቁጥር 18 ነው። እናንተ ከ13 እስከ 15 ጀምሮ ብታነቡት ሎጥ በተለያዩ ነገስታት በተፈጠረ ጠብ፣ አምስትና አራት ነገስታት መካከል በተፈጠረ ጠብ ሎጥ ተማርኮ ሲሄድ ታገኛላችሁ ታሪኩ ላይ። አብርሃም ታውቃላችሁ፣ ሎጥ አብርሃም አጎቱ ነው ለሎጥ። ስለዚህ ወይም የወንድሙ ልጅ ነው ሎጥ ለአብርሃም። ይሄንን የወንድሙን ልጅ ከጠላት ለመመለስ እሱም ብቻ አይደለም፣ ሴቶቹን፣ ከብቶቹን፣ ንብረቱን ዘርፈው ማርከውበትም ሄደው ስለነበረ እሱን ለማስመለስ አብርሃም እቤቱ የተወለዱ ሰው ልጆቹን ወይም ደግሞ ሰራዊቶቹን አሰልፎ ወጥቶ ድል አድርጎ ማርኮ የሎጥ የተማረከበትንም አስመልሶ፣ የእሱን ብቻ ሳይሆን ሌሎች ነገስታት የተማረከባቸውን ጭምር አስመልሶ ሲመጣ ነው ከማን ጋር የተገናኘው? ከመልከ ጼዴቅ ጋር የተገናኘው። መልከ ጼዴቅ የሳሌም ንጉስ ነው ይለናል። ዕብራውያንም 7:1 የሳሌም ንጉስ ይለዋል። ዘፍጥረትም ምዕራፍ 14 ቁጥር 18 የሳሌም ንጉስ ይለዋል። ስለዚህ ይህ የሳሌም ንጉስ አብርሃምን ሊገናኘው ሲወጣ እንጀራንና የወይን ጠጅን አመጣ። እርሱም ምንድን ነው ይላል? የልዑል እግዚአብሔር ካህን፣ የልዑል እግዚአብሔር ካህን። የዕብራውያን ጸሐፊ direct quote ነው ያደረገው። Directly ነው quote ያደረገው። ስለዚህ direct quotation ነው። የሳሌም ንጉስ፣ የሳሌም ንጉስ፣ የልዑል እግዚአብሔር ካህን፣ የልዑል እግዚአብሔር ካህን ነበረ ይለዋል። ምን ማለት ናቸው? የሳሌም ንጉስ ሲል ምን ማለት ነው? ቅድም እንዳልኳችሁ ኢየሩሳሌም ስለሚሉ የኢየሩሳሌም ንጉስ ነበር ይላሉ። አይ፣ ሳሌም ማለት ሰላም፣ ሻሎም ማለት ስለሆነ የሰላም ንጉስ ሲባል እኛ ለኢየሱስ ኢየሱስ እኮ የሰላም ንጉስ ነው፣ የሳሌም ንጉስ ነው እንደምንለው እሱ የሰላም ንጉስ ነው የሚሉ አሉ። ግን የሰላም ንጉስ የሚባለው ነገር ለመልከ ጼዴቅ የሚውል አይደለም። የዕብራውያንም ይሁን የዘፍጥረት መጽሐፍ መልከ ጼዴቅ የሰላም ንጉስ ነው አይለንም። በእርግጥ የዕብራውያኑ ይሄንን የሳሌም ንጉስ ማለት የሰላም ንጉስ ማለት እንደሆነ define ያደርግልናል። የሰላም ንጉስ ማለት እንደሆነ ግን ሰላም የምትባለዋ ነገር ንጉሷ ነው መልከ ጼዴቅ ግን እያለን እንዳልሆነ ልብ ልንል ያስፈልጋል። የስሙ ትርጓሜ ነው የሰላም ንጉስ ማለት። ምን እንደማለት መሰላችሁ? ኢያሱ ማለት አዳኝ ማለት ነው። ኢየሱስም ማለት አዳኝ ማለት ነው። ኢየሱስ አዳኝነት ማንነቱ ነው። ኢያሱ ግን አዳኝነት ማንነቱ አይደለም፣ ስሙ ነው ወይም የስሙ ትርጓሜ ነው። ልክ እንደዛ መልከ ጼዴቅ የሰላም ንጉስ ነው፣ የስሙ ትርጓሜ።
በማንነት ደረጃ ግን የሰላሙ ንጉሥ መልከ ጼዴቅ አይደለም፣ ኢየሱስ ነው የሰላም ንጉሥ። የስያሜው ትርጓሜ እንደሆነ ልትወስዱት ይገባል። የልዑል እግዚአብሔር ካህን ማለት ግን እግዚአብሔርን የሚያገለግል፣ ለእግዚአብሔር የተሰጠ፣ ቅድም እንዳየነው ደግሞ ካህን ለሚለው ትርጓሜ እግዚአብሔርን ለማገልገል የተለየ እንደሆነ ልብ ልንል ያስፈልጋል። ይሄ ቁጥር 1 ላይ የሰፈረው ነው። ስለዚህ ቁጥር 19 ላይ ምን ይላል? ባረከውም፣ አብርሃምም ሰማይንና ምድርን ለሚገዛ ለልዑል እግዚአብሔር የተባረከ ነው ብሎ ጭራሽ መልከ ጼዴቅ አብርሃምን ሲባርክ ታገኙታላችሁ። Wow! መልከ ጼዴቅ የአባቶች አባት ወይም የአባቶች አለቃ የሆነውን አብርሃምን መልከ ጼዴቅ ሲባርክ ታገኙታላችሁ። የት? ዘፍጥረት 14 ላይ። ስለዚህ ምን ይላል? ቁጥር 3፣ ዕብራውያን ምዕራፍ 7 ቁጥር 3፣ አባትና እናት የትውልድም ቁጥር የሉትም። ይሄ በጣም emphasis ልሰጥበት የፈለግኩበት part ነው ዛሬ። እዚህ ጋር ነው I think በደንብ አድምቼ የምናገረው፣ ትንሽ ደግሞ ግርም የሚለው part። ነገር ግን slide ኤ ላይ ቁጥር 2ን ዘልየው አይደለም ማለት። አዎ። ስለዚህ እኔ ከክፍሉ ላንብብላችሁ። እንዴ ቁጥር 2ስ ምን አድርጎት ነው እንዳትሉ ማለት ነው። እንደዚህ ይላል ቁጥር 2፣ ከቁጥር 1 ጀምሮ ላንብበው። የሳሌም ንጉሥ የልዑል እግዚአብሔር ካህን የሆነ ይህ መልከ ጼዴቅ አብርሃም ነገሥታትን ገድሎ ሲመለስ ከእርሱ ጋር ተገናኘ፣ ባረከውም። ይሄ ቁጥር 1 ነው። ለእርሱም ደግሞ አብርሃም ከሁሉ አስራትን አካፈለው። የስሙም ትርጓሜ መጀመሪያ የጽድቅ ንጉሥ፣ ኋላ ደግሞ የሳሌም ንጉሥ ማለት የሰላም ንጉሥ ነው ይላል። ቅድም አውርቼበታለሁ፣ ግን ክፍሉን ዘለልከው እንዳትሉ ነው። አብርሃም ከሁሉ አስራትን አካፈለው የምትለዋ ግን important ናት። እንዴት አካፈለው? የአስራት ስርዓት ገና አልተጀመረም። አስራት የሚባለው ነገር በሌዋውያን የተጀመረው። ሌዊ ማለት ደግሞ የያዕቆብ ልጅ ነው። እስራኤል ስለሆነ ያዕቆብ ደግሞ አብርሃም ደግሞ ለያዕቆብ አያት ነው። ምክንያቱም የይስሐቅ ልጅ ስለሆነ ያዕቆብ። ታዲያ እንዴት ብሎ ነው ሌዊ ጋር የተጀመረው የአስራት ማውጣት ስርዓት ለአብርሃም መልከ ጼዴቅ አስራት አወጣ የሚለው? ትልቅ ጥያቄ ነው፣ ግን እንመጣበታለን። እሱ አስራት አወጣ። የስሙ ትርጓሜ መጀመሪያ ምንድን ነው የሚለው? መጀመሪያ ሁለት ትርጓሜዎች ነው ያለው። መጀመሪያ የጽድቅ ንጉስ፣ ኋላ የሳሌም ንጉስ ይላሉ። አንዳንድ ሰዎች ከክፍሉ አውድ ወጥተው የጽድቅ ንጉስ ሲል አስቀድሞ ጽድቅ እንደሚያስፈልገን፣ የሰላም ንጉስ ሲል ደግሞ ቀጥሎ ሰላም እንደሚያስፈልገን ለማሳየት ነው ይላሉ። እንደዛ አይደለም። ስሙ ትርጓሜዎች ከአንድ በላይ ትርጉም አለው ማለት ነው። መልከ ጼዴቅ ማለት የጽድቅ ንጉስም የሰላም ንጉስም የሚል ስያሜ ምንድነው ትርጓሜ አለው ለማለት ነው። አሁን ዋናው ትኩረቴ ላይ ልምጣ። ምዕራፍ ቁጥር 3 ላይ በጣም important ነው። ቁጥር 3 በተለይ ለኛ ለአማኞች ብዙ ጊዜ ልክ ባልሆነ መንገድ መልከ ጼዴቅን እንድንረዳው ከሚያደርገን አንዱ ይሄ ክፍል ነው። አወዛጋቢ ነው። አባትና እናት የትውልድም ቁጥር የሉትም፣ ለዘመኑም ጥንት ለሕይወቱም ፍጻሜ የለውም። ዳሩ ግን በእግዚአብሔር ልጅ ተመስሎ ለዘላለም ካህን ሆኖ ይኖራል ይላል። ሶስት አረፍተ ነገሮች። አባትና እናት የትውልድም ቁጥር የሉትም፣ አወዛጋቢ ነው። ለዘመኑም ጥንት ለሕይወቱም ፍጻሜ የለውም፣ ግራ አጋቢ ነው። ዳሩ ግን በእግዚአብሔር ልጅ ተመስሎ ለዘላለም ካህን ሆኖ ይኖራል፣ የባሰው ስብስብ ነው። ስለዚህ እነዚህን ሶስቱን ነገሮች ምን ማለት እንደሆኑ መረዳት እጅግ ክፍሉን ለመረዳት አስፈላጊ ነው። አባትና እናት የትውልድም ቁጥር የሉትም ስለሚባል ብዙ ሰው መልከ ጼዴቅ ኢየሱስ ነው ይላል። ግን እንደዛ እንዳትሉ፣ ኢየሱስ ቢያንስ እናት አለው። ኢየሱስ እናት አለው። ይሄ ሰውዬ አባትና እናት የትውልድም ቁጥር የሉትም ስለሚባል ለዘመኑም ጥንት ለሕይወቱም ፍጻሜ የለውም ይላል። Okay፣ ይሄ ሊያስኬድ ይችል ይሆናል ኢየሱስን በተለይ በትስብእቱ ካላሰብነው ማለት ነው። ለዘመኑም ጥንት ለሕይወቱም ፍጻሜ የለውም፣ ዳሩ ግን በእግዚአብሔር ልጅ ተመስሎ ለዘላለም ካህን ሆኖ ይኖራል ይላል። ኢየሱስ በእግዚአብሔር ልጅ ተመስሎ ነው ወይስ የእግዚአብሔር ልጅ ነው? ጥንቃቄ ያሻል። ኢየሱስ በእግዚአብሔር ልጅ አልተመሰለም፣ የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ምሳሌ አይደለም። የእግዚአብሔር ባህሪ፣ የእግዚአብሔር መልክ አምሳል ነው እንጂ የእግዚአብሔር ልጅ ምሳሌ አይደለም ኢየሱስ። ስለዚህ ኢየሱስ ይሄ አካል እንዳልሆነ ግልጽ ነው እዚህ ክፍል ላይ። ለምን እናት አለው ኢየሱስ የእግዚአብሔር ልጅ ነው እንጂ የእግዚአብሔር ልጅ ምሳሌ አይደለም። ስለዚህ አንዱ Work out ላያደርግ ይችላል። ከሶስቱ አንዱ right ሊሆን ይችላል፣ ሁለቱ ግን X ያደርጉታል ከኢየሱስ ጋር ብታነጻጽሩት። ታዲያ ምንድን ነው ይሄ አባትና እናት የሌለው፣ ለዘመኑ ጥንት ለሕይወቱ ፍጻሜ የሌለው፣ ዳሩ ግን በእግዚአብሔር ልጅ ተመስሎ የሚለው ምንድን ነው የሚለው? እኔ ያወጣሁት እንትን አለ፣ ከተለያዩ ምንባባት አውዱንም ጠብቄ ሳጠና አባትና እናት የሉትም ማለት ምንም ማለት ነው? ጥያቄ ነው። ምን ማለት ነው? አባትና እናት የሉትም ማለት ትውልዱ ለትውልዱ ቁጥር የሉትም ማለት ምን ማለት ነው? አባትና እናት የሉትም፣ እሺ ምን ማለት ነው? ለትውልዱ ቁጥር የለውም ምን ማለት ነው? ለዘመኑ ጥንት የለውም ማለትስ ምን ማለት ነው? ለሕይወቱ ፍጻሜ የለውም ማለትስ ምን ማለት ነው? እነዚህ መመለስ አለባቸው። ይሄኛው ቀላል ነው፣ ተመስሎ ስለሚል ቀላል ነው። እነዚህ ግን አራት ጥያቄዎች መመለስ አለባቸው። ስለዚህ ይሄን ለመመለስ የግድ ወደ ግሪክ ቋንቋ መሄድ ይጠበቅብናል። በቃ ዛሬ አስቸግራችኋለሁ። እኔ እንደምታውቁት ነገር ማወሳሰብ አልወድም። የማታውቁትን ቋንቋ በማምጣት ማስጨነቅ አልወድም። ዛሬ ግን የግድ ወደ ግሪኩ ለመሄድ እገደዳለሁ ይህንን ቃል ለማስተማር። ስለዚህ ይሄ የግሪክ ቃል ነው። እዚህ ጋር የምታዩት አፓቶር ይላል። እዚህ ጋር ያለው አፓቶር ይሰኛል። ይሄ አፓቶር ማለት ፓቴር ከተሰኘ የግሪክ ቃል የሚመጣ ቃል ነው። የግሪክ ቃል ያው ራሱ ለምሳሌ በላ፣ ከዛ እንዲቀያየር ማድረግ ትችላላችሁ። ለምሳሌ በላ ብላችሁ እየበላ ካላችሁ ሌላ ነው አይደል? ድርጊት ሆነ ማለት ነው። እየበላ፣ ስለበላ፣ ከበላ፣ የበላው፣ በላተኛው እያላችሁ አንድ ቃል ላይ እንደየአውዱ ሐሳቡን ቀያይሮ ትርጉም እንዲሰጥ ማድረግ ትችላላችሁ። ግሪክም እንደዛ ነው። አንዱ ቃል ላይ ከፊት፣ መሀል ላይ፣ ከኋላ እየቀያየረ ያስገባል። ስለዚህ እዚህ ጋር የምታዩት ነገር መሀል ላይ ያለው ይሄ ፓቴር ከተሰኘው ቃል ነው። እዚህ ጋር የምታዩትን አፓቶር የተሰኘ ቃል የመጣው። ስለዚህ ፓቴር ማለት በግሪክ father ማለት ነው። እንግሊዘኛው ራሱ ከግሪክ ነው የወሰደው። ፓቴር father፣ ሜቴር mother፣ እንደዚህ ነው። ተወራራሽነት አለው። እንግሊዘኛው ከግሪክ የወሰዳቸው ብዙ ቃሎች አሉ። ልክ አማርኛ ከዕብራይስጥ የወሰዳቸው ብዙ ቃላት እንዳሉት አባት የሚለው ጨምሮ ከዕብራይስጥ የተወረሰ ነው። ስለዚህ ይሄ ፓቴር የተሰኘው ቃል አባት ቢሆንም እዚህ ላይ ግን አፓቶር የተሰኘው ቃል without father፣ ያለ አባት መሆንን የሚያሳይ ነው አንደኛው፣ ወይም fatherless አባት የሌለው፣ ወይም orphan። Orphan ማለት ምን ማለት ነው? በተለይ እዚህ ጋር ቆም እንድትሉ እፈልጋለሁ። Orphan ማለት ያለ አባት ፈቃድ የተወለደ ማለት ነው፣ ወይም ከነጭራሹ አባት የሌለው ማለት ነው አይደለም። Orphan ማለት ምን ማለት ነው? አባትም እናትም አለው፣ ግን አባትና እናቱ የማይታወቁ ማለት ነው። ስለዚህ orphan ሆኖ ያድጋል። ይሄ ብቻ አይደለም። እዚህ ጋር እዩት። ይሄ የመጀመሪያው ትርጉም ነው። ሁለተኛው ትርጉም of unknown father ማለት ነው። ምን እዚህ ጋር የምታዩት አፓቶር የተሰኘው ቃል of unknown father ማለት ነው። ምን ማለት ነው? ከማይታወቅ አባት፣ አባትየው አይታወቅም ነው ባጭሩ። ስለዚህ ምን እያልከን ነው ካላችሁ አባት የለውም ሲል መልከ ጼዴቅ አባት የሚባል ነገር ሳይኖረው ነው የተወለደው ማለት አይደለም። አባትና እናት የሉትም ሲለን አባትና እናቱን አናቃቸውም ማለት ነው። Of unknown father ማለት ነው። Of unknown mother ማለት ነው። ሜቴር የተሰኘውም ፓቴር የተሰኘውም ቃላት አባትና እናት ማለት ናቸው። እዚህ ክፍል ላይ የገቡት ግን ይህንን ለማመልከት የተጠቀመባቸው ሁለት ቃላቶች እናቱም አባቱም በእኛ ዘንድ አይታወቁም ማለት ነው። ለምሳሌ የሳራ እናት መጽሐፍ ቅዱስ ላይ አልተጠቀሰችም እና አንድ ፊሎ የሚሰኝ ሰው የመጀመሪያው ክፍለ ዘመን ላይ የነበረ ፈላስፋም ነው። ብዙ ደግሞ የመጽሐፍ ቅዱስ ሀሳቦችም ላይ እዚህ የዕብራውያንም ጭምር ላይ ብዙ ትርጓሜዎችም ምናልባት allegorically ቢሆንም የሰጠ ሰው ነው። Quote የሚያደርገው አንዱ እሱ እንደውም የእሷን ነው። ለምሳሌ ሳራ ይላል። ሳራ እናቷ አልተጠቀሰም። ስለዚህ ምንድናት? Motherless ነው የሚለው። ግን ያ ማለት ግን እናት የሚባል ነገር የላትም ማለት አይደለም። ምን ማለት ነው? እናቷ አትታወቅም።
Genealogy ላይ እናቱ አልተጠቀሰም፣ እናትየው አልተዘረዘረችም ማለት ነው። ልክ እንደዛ ነው የማንም ጉዳይ የመልከ ጼዴቅም ጉዳይ። Okay፣ ሁለተኛው እንግዲህ እናትና አባት የሚለውን በዚህ እንገለዋለን ማለት ነው። እናትም አባትም የለውም ሲል እናትና አባቱን ሄደን ቆጥረን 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 ስንፈልግ መልከ ጼዴቅ እናቱም አባቱም አይታወቁም። ሰውየው በእርግጥ ወደፊቱም ወደኋላውም ነው የማይታወቀው። ማለት ከዛ በኋላ ልጆቹ ወንድሞቹ ምናምን ተብሎም እንዳንመጣ ወደዚህ ያለው ህይወቱ አይታወቅም። ያርግ ይስረግ አይታወቅም። ወደኋላም ሲቆጠር ደግሞ ከማን እንደተወለደ አይታወቅም። ድንገት የተከሰተ ክስተት ነው። እግዚአብሔር ድንገት ጠርቶ ያመጣው ክስተት ነው። ስለዚህ አናውቀውም። ወደኋላ ስለማይታወቅ እናትና አባት የለውም ይላል። ሁለተኛው ጥያቄ ደግሞ ያለው እዚህ ቃል ላይ ነው። ይሄ ቃል ምንድነው የሚለው? Sorry፣ light ስለበዛበት አይኔ እኮ ማንበብ አልቻለም ትላላችሁ። እዚህ ጋር የምታዩት ቃል አጌኔ አሎጌስቶስ ይሰኛል። ረዥም የግሪክ ቃል ነው። ይሄ ቃል የትውልድ ቁጥር የለውም ለሚለው ቃል ጳውሎስ የተጠቀመው ቃል ነው። ይሄ አጌናሎጌቶስ የሚለው ቃል ቀጥታ ትርጉሙ በእንግሊዝኛ of unrecorded descent ማለት ነው። ቀጥታ ሌሎች not included in a genealogy ብለውም ይተረጉሙታል። በዘር ሐረግ ውስጥ አልተካተተም ብለው ያስቀምጡታል። ይሄንን ቃል አጌናሌጌቶስ የሚሰኘው ማለት ነው። እኔ ግን ይሄኛውን ቃል ነው የምወስደው። ለምን ካላችሁኝ ይሄ LSJ የሚሰኝ dictionary ነው። በጣም የታወቀ dictionary ነው። Dictionary ብቻ አይደለም፣ lexicon ነው። Lexicon ማለት የግሪክ ቋንቋዎችን ነው፣ ቃላቶችን። ሊድል ስኮት ይሰኛል። በጣም የታወቀ ሰው ያዘጋጀው፣ እንዲሁ ደግሞ በጣም ለቴዎሎጂም እኔም exegesis ሲሰራ የምንጠቀምባቸው ውስጥ BDAG፣ LSJ፣ Molton የሚባሉ አሉ። ከነዛ ውስጥ LSJ አንዱ ነው። በጣም ከሚታወቁት ውስጥ አንዱ ነው። እሱ መተርጎሙ ብቻ ሳይሆን quote ያደረገው ዕብራውያን 7:3 የዕብራውያን 7:3ን ቃል ነው እዚህ ክፍል ላይ quote አድርጎ ትርጓሜ የሰጠው። ስለዚህ NT New Testament ማለት ነው፣ Hebrew 7:3 ነው። ስለዚህ chapter 7 verse 3 ላይ ያለው ቃል ለትውልዱም ቁጥር የለውም የሚለው ቃል ትርጉሙ ምንድን ነው? Unrecorded descent ወይም ደግሞ ይሄ ሰው የዘር ሐረጉ recorded አይደለም፣ አልተመዘገበም። ስለዚህ ይሄ ቃል አማርኛው ለትውልዱ ቁጥር የለውም ሲል ምን እያለ ነው? ትውልዱ ተቆጥሮ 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 ስንሄድ record ኡ አይገኝም። መልከ ጼዴቅ ከዚህ ጀምረን እየቆጠርን እየቆጠርን፣ ታውቃላችሁ፣ አይሁዳውያን በጣም ይቆጥራሉ። ለዛ ነው ማቴዎስ 1 እና ሉቃስ 3 ላይ ያን ሁሉ ዝርዝር የምታገኙት፣ ለትውልዳቸው የዘር ሐረጋቸውን ያስተላልፋሉ በመቁጠር። ይሄ ሰው ግን ተቆጥሮ ተቆጥሮ ሲኬድ የእንትና ልጅ እንትና ነው አይደል? አዎ፣ የሱ እንትና ነው አይደል? አዎ፣ የእንትና ልጅ ደግሞ እንትና እያሉ ሲሄዱ ትውልዱ ቁጥሩ አልተገኘም። ስለዚህ ለትውልዱ ቁጥር የለውም ብለው ዘለሉት ማለት ነው፣ ወይም ደመደሙት። Clear ነው። ይሄ ሊገባችሁ ያስፈልጋል። ስለዚህ አባትና እናት የሉትም ሲል እናትና አባቱ አይታወቁም ማለቱ ነው። መቼ እንደተወለደ መቼ እንደሞተ አናውቅም ማለቱ ነው። ይህ የሚያሳየው ደግሞ የመልከ ጼዴቅ ክህነት የእግዚአብሔር ጥሪ መሆኑን እንጂ በዘርና በትውልድ ሐረግ እንዳልመጣ ነው። ይሄን ሐሳብ ከዊሊያም ኤል ሌን ነው የወሰድኩት፣ በጣም ስለተመቸኝ directly የእሱን ሐሳብ ነው ወደ አማርኛ የተረጎምኩት። ምን ማለት ነው? ይሄ መልከ ጼዴቅ እናትና አባቱ አይታወቁም፣ የትውልዱም ቁጥር አይታወቅም፣ ለዘመኑም ጥንት ለሕይወቱም ፍጻሜ የለውም ማለት መቼ እንደተወለደና መቼ እንደሞተ አይታወቅም ማለት ነው። ለዘመኑ ጥንት ሲባል ሄዳችሁ ጥንቱ መቼ ነው፣ መጀመሪያው የት ነው፣ የተወለደው የት ነው ብትሉ አይታወቅም። ፍጻሜው ደግሞ መቼ ነው የሞተው፣ ለሕይወቱ ደግሞ ፍጻሜ ወይም መቼ ነው የሞተው ደግሞ ቢባል አይታወቅም። ውስብስብ የሆነ ሰው ነው። መቼ እንደተወለደ አይታወቅም፣ መቼ እንደሞተ አይታወቅም። አባቱ አይታወቅም፣ እናቱ አትታወቅም። ወንድሞች ይኑሩት አይኑሩት ምንም የሚታወቅ ነገር የለም። ምንም መረጃ አሻራ የለውም ሰውየው፣ በቃ መረጃ አልባ ነው። ስለዚህ ይሄን ሰውዬ እግዚአብሔር ጠርቶ አምጥቶ የእግዚአብሔር ካህን ሲያደርገው ይላል ዊልያም ሌን ማለት ነው። ካህን ካደረገው ምንን እያመለከተ ነው? ገና የክህነት ስርዓት ሳይጀመር ይሄንን ሰውዬ የልዑል እግዚአብሔር ካህን አድርጎ እግዚአብሔር ሲጠራው የእግዚአብሔር ጥሪ ዘርን depend ያደረገ እንዳልሆነ ነው የሚያሳየው ይላል። ሃሌሉያ። ምን ማለት ነው? እስራኤላውያን ጋር ብትሄዱ ከሌዊ ወገን ውጪ ካህን መሆን የሚችል የለም። እግዚአብሔር አስቀድሞ ይህንን ስርዓት አፍርሶ ነው የጀመረው ነው። አስቀድሞ በዘር አይደለም ክህነት፣ እግዚአብሔር ሲጠራ ነው። እግዚአብሔር ሲመርጥ ነው። እግዚአብሔር ለዛ ጥሪ ለዛ calling ሲያድል ነው የሚሆነው። ስለዚህ መልከ ጼዴቅ እንዲህ ከታደሉት መካከል ነው። ዘሩ አይታወቅም፣ አባትና እናቱ አይታወቁም፣ የዘመኑ ፍጻሜ አይታወቅም። ግንስ የካህናት የመጀመሪያው ካህን፣ መጀመሪያ አስራት የወጣለት ሰው እንዲህ አይነት giant ሰው ሆኖ ቁጭ ሲል እናገኘዋለን። እሱ ብቻ ግን አይደለም፣ በእግዚአብሔር ልጅ ተመስሎ ለዘላለም ካህን ሆኖ ይኖራል ይላል። ምን ማለት ነው? እሱ ካህንነቱ ለዘላለም ነው ማለት አይደለም። ብዙዎች እንደዛ ነው የሚተረጉሙት፣ የተሳሳተ ነው። የመልከ ጼዴቅ ክህነት ዘላለማዊ ክህነት ነው ማለት አይደለም። ይሄንን ምዕራፍ 7 ቁጥር 23 ላይ እንመጣለን ሳምንት። እንደዛ እንዳልሆነ ለምን እነርሱ እንዳይኖሩ ሞት ስለከለከላቸው ብሎ ፋይሉን ዘግቶታል። ሞት የሚባል ነገር ከልክሏቸዋል። ምንን እያለ ነው ግን? በእግዚአብሔር ልጅ ተመስሎ ለዘላለም ካህን ሆኖ ይኖራል ማለት የክህነት ተምሳሌት ተደርጎ የሚወሰደው መልከ ጼዴቅ። Even የዕብራውያን ጸሐፊ የኢየሱስ ክርስቶስን ክህነት ሊያወራን ነው ከ11 በኋላ። እሱን ለማውራት ነው ማንን ጎትቶ የሚያመጣው? መልከ ጼዴቅን። ለምን? ከመልከ ጼዴቅ እንደሚሻል ካሳየን፣ ኢየሱስ ክርስቶስ ከመልከ ጼዴቅ የተሻለ ካህን እንደሆነ ካሳየን አለቀ በቃ ጉዳዩ። ለአንድ ዕብራዊ ከመልከ ጼዴቅ የተሻለ ክህነት ያለው ካመጣችሁ እሱ ማለት ሊቀ ካህን ነው። ከአብርሃም የተሻለ አባት እንዳለ ካመጣችሁ እሱ ማለት ትክክለኛ አባት ነው። ከሙሴ የተሻለ ነብይ እንዳለ ካመጣችሁ እሱ ማለት ትክክለኛ ነብይ ነው። ስለዚህ goal ኡ፣ ultimately goal ኡ መልከ ጼዴቅን አልቆ ከመልከ ጼዴቅ የሚሻል ደግሞ እንዳለ በማሳየት ያ ይሻላል ያለውን አካል ማጉላት ነው የዕብራውያን ጸሐፊ ዋና ዓላማ። So እያወራ ያለው በእግዚአብሔር ልጅ ተመስሎ ማለት በምሳሌነት ነው የኖረው ነው እንጂ real ኡ አይደለም ነው ሐሳቡ። ይሄን በደንብ ያዙልኝ። ወደ ቁጥር 4 ልምጣ። ዋናው ነጥቤ ቁጥር 3 ነበር። I hope ገብቷችኋል። ካልገባችሁ በኋላ ጥያቄ ላይ እንፋለማለን። የአባቶች አለቃ፣ አዎ እዚህ ጋር የአባቶች አለቃ አብርሃም ከዘረፋው የሚሻለውን አስራት የሰጠው ይህ ሰው እንዴት ትልቅ እንደነበር እስኪ ተመልከቱ ይላል። አያችሁ፣ የዕብራውያን ጸሐፊ ሐሳቡ ይሄን ሰውዬ ማተለቅ ነው። ይሄን ሰውዬ ማተለቅ ነው። ምን አለ መሰላችሁ፣ አንዳንድ ሰዎች በጣም ግዙፍ እንደሆኑ ለማሳየት በስራቸው ሌሎች አካላት ይሰበስቡና እነዛን አካላት ግዙፍ ናቸው ብለው ማስታወቂያ ይሰራሉ። እነሱ ከነዛ ሰዎች ይገዝፋሉ። ግን ግዝፈታቸው ብዙም ቦታ ካላገኘ ምን ያደርጋሉ? ሌሎችን ይሰበስቡና የሆነ ድርጅት ለምሳሌ አንድ የሳሙና ድርጅት ይሄ ሳሙና እኮ እንደዚህ ነው ብሎ ሊያስተዋውቅ ይችላል። ከሱ እኛ ሀገር ይሄ በሳሙናው ባይሰራም ማለት ነው። አንዳንድ ነገስታት እንደዛ ናቸው። ሊደቁሷቸው የሚችሏቸው ነገስታትን ይሰበስቡና እንትና እኮ ጠንካራ መንግስት ነው ይላቸዋል። እንትና እኮ በጣም ሀያል መንግስት ነው ይላቸዋል። ከዛስ የሆነ ሰዓት ላይ ይኮረኩመውና እኔ ደግሞ ከሱ በጣም ጠንካራ ነኝ ይላቸዋል። ስለዚህ ultimately goal ኡ ምንድነው? የራሱን ጥንካሬ ማሳየት ነው። የዕብራውያንም ጸሐፊ እንደዚህ ነው። እዚህ ክፍል ላይ ሌላ የላቀ እንዳለ ሊያስተዋውቀን ስለፈለገ የላቀ ይነግረናል፣ ትልቅ ይነግረናል። እንዴት ትልቅ እንደነበረ ተመልከቱ ይላል። ትልቅነቱን ከአብርሃም ጋር compare አድርጎ ነው አሁን የሚያሳየን። እዩ እንግዲህ ከማን ጋር compare፣ በኋላ እንመጣለን ከሌዋውያን ጋር። አሁን ግን ከአብርሃም ጋር ነው compare የሚያደርገው። አብርሃም አይነኬ ነው። አብርሃም giant ነው። አብርሃም በጣም የገዘፈ ነው። አብርሃምን መንካት አትችሉም አይሁዳዊ ሆናችሁ። አንድ እስራኤላዊ በአብርሃም አትቀልድበትም። ለምን? የአባቶች አለቃ ነው። ይኸው ዕብራውያን ጸሐፊም አምኗል። የአባቶች አለቃ አብርሃም ነው የሚለው። የአባቶች አለቃው የሆነው፣ ዋናው የሆነው፣ የበላዩ የሆነው ወርዶ ለመልከ ጼዴቅ አስራት አውጥቷል። የአባቶች አለቃ ደግሞ የሁሉ አባት ደግሞ ይለው የለ፣ የሁሉ አባት የሆነው actually ስሙ ራሱ ከዚህ ነው shift ያደረገው።
የአባቶች አለቃ ማለት ነው አብርሃም ማለት። አብርሃም ማለት ደግሞ የሁሉ አባት ማለት ነው። አንተ የአባቶች አለቃ ብቻ ሳትሆን የሁሉ ደግሞ አባት አደርግሃለሁ ብሎ ነው እግዚአብሔር ስሙን የቀየረው። ስለዚህ ከአብርሃም ወደ አብርሃምነት የመጣው ይህ ሰው የአባቶች አለቃም ነው፣ የሁሉም አባት ነው። የሁሉ አባት ነው ማለት መልከ ጼዴቅንም ይጨምራል ማለት ነው። ነገር ግን የሁሉ አባት የተባለው ለመልከ ጼዴቅ ምን አወጣ? አስራት አወጣ። አስራት የሚወጣው ደግሞ ለተሻለ ነው። ለተሻለ አካል ነው አስራት የምታወጡት። ለዛውም ጦርነቱን ያሸነፈው ማን ነው? አብርሃም ነው። የተዋጋው ማን ነው? አብርሃም ነው። ማን ነው ማርኮ የመጣው? አብርሃም ነው። አብርሃም ማርኮ በመጣበት፣ አብርሃም አሸንፎ በመጣበት መልከ ጼዴቅ አስራት ተቀበለ። ምን እያለን ነው? ከአብርሃምም እንዴት ትልቅ ቢሆን ነው አብርሃም መስዋዕት አስራት ያወጣለት? ይህ ሰው እንዴት ትልቅ እንደነበረ እስኪ ተመልከቱ። እንትን ነው የሚሰጣቸው፣ የቤት ስራ ነው የሚሰጣቸው፣ የቤት ስራ። ስለዚህ የሁሉ አባትና የአባቶች አለቃ የሆነው አብርሃም አስራት ያወጣለት ይህ ሰው እንዴት ያለ ሰው ቢሆን ነው ነው ጥያቄው። ለምንስ ከአብርሃም እንደሚበልጥ ለማሳየት ፈለገ ነው የዕብራውያን ጸሐፊ። መልከ ጼዴቅ ባራኪ፣ አብርሃም ተባራኪ እንዴት ሆነ? እንዴት ሆነ? ይሄንንም በደንብ መጠየቅ ያስፈልጋል። በደንብ መጠየቅ ያስፈልጋል። እዚህ ክፍል ላይ ወደ ቁጥር 5 እንሂድ። በኋላ እመጣበታለሁ ያንን ሐሳብ። ከሌዊ ልጆችም አሁን shift አደረገ። ከሌዊ ልጆችም በአንዴ ወደ ሌላ ሐሳብ ነው የገባው። ከአብርሃም ነበር ያለው፣ አሁን ከሌዊ። ስለዚህ ከአብርሃም ጋር አወዳድሮ መልከ ጼዴቅ ይሻላል ብሎ አልፎታል። መልከ ጼዴቅ ይሻላል አይሻልም? በጣም እንግዲህ ለአንድ አይሁዳዊ ማመን ይከብዳል። ለእኛ ችግር የለውም፣ ለአንድ አይሁዳዊ ግን ቀላል አይደለም። ግን መልከ ጼዴቅ ይሻላል አለ። አሁን ደግሞ ሌዊ ጋር መጣ። ከሌዊ ልጆችም ክህነትን የሚቀበሉት ከሕዝብ ማለት ከወንድሞቻቸው እነርሱ ምንም ከአብርሃም ወገብ ቢወጡ ከእነርሱ አስራትን ወይም አስራትን በሕግ እንዲያስወጡ ትእዛዝ አላቸው ይላል። ምን ማለት ነው? ሌዋውያን ከወንድሞቻቸው ምን ማለት ነው? 11ዱ ነገዶች ማለት ነው። ሌዊ አንዱ ነው። ሌሎቹ ይሁዳ ምናምን እያለን የምንጠራቸው ማለት ነው። ከነሱ አስራት ወይም አስራት እንዲሰበስቡ ሕግ አዟል። እግዚአብሔር ነው ይሄንን የሰጣቸው። ለምን? እነሱ እኔን ያገለግላሉ። ስለዚህ ርስት የላቸውም። ርስታቸው እኔ ነኝ። ስለዚህ ቀለብም የሚሰፈርላቸው ምንም የሚልላቸው ከምንድን ነው? ከአስራት ነው። ይሄን የሚያደርጉት 11ዱ ናቸው የሚያወጡት ማለት ነው። 11ዱ ለአንዱ ነገድ ለሌዊ አስራት ያወጣል። መልከ ጼዴቅ ትውልዱ ሳይታወቅ እንዴት አስራት ከአብርሃም ተቀበለ ነው የኔ ጥያቄ። ወይም ይሄ ክፍልም ሊያወራ የሚፈልገው እሱ ነው። ትውልዱ አይታወቅም፣ እንደው የሌሎቹ ነገድ ውስጥ ነው። ስለዚህ ከሌዊ ይቀበል እንዳንል አንደኛ ትውልዱ አይታወቅም፣ ሁለተኛ ገና ሌዊ አልመጣም። አይደለም ሌዊ ያዕቆብ አልተወለደም። ገና ያዕቆብ አልተወለደም ወገን፣ ገና ያዕቆብ የለም። በመሃል ይስሐቅ አለ። አብርሃም፣ ይስሐቅ፣ ያዕቆብ፣ ከዛ በኋላ ነው ሌዊ የሚታሰበው። ይሄ ሁሉ ሳይሆን ለሌዊ በሌዊ ክህነት በኋላ እንግዲህ የልጅ ልጅ ልጅ ነው ሌዊ። የአብርሃም የልጅ ልጅ ልጅ ነው ሌዊ። ይሄ የልጅ ልጅ ልጅ ሌዊ ሕግ ተሰጥቶታል። ምን የሚል? ከሌሎቹ አስራት ይሰብስብ የሚል። ታዲያ ቀጥሎ የሚመጣው ትውልዱ ከእርሱ የማይቆጠረው ግን ከአብርሃም አስራትን አውጥቷል። የተስፋ ቃል የነበረውንም ባርኳል። ትንሹም በታላቁ እንዲባረክ ክርክር የሌለበት ነገር ነው ብሎ ቁጭ። ትውልዱ ከእርሱ የማይቆጠረው ምን ማለት ነው? ከሌዊ አይቆጠርም። ከዚህ ከሌዊ ትውልድ አይቆጠርም። ይኸውላችሁ ከሌሎቹ ቢሆን ከ11ዱ ቢሆን እንደው ከ11ዱ ነው ብለን እናምናለን። ማለት 11ዱ ውስጥ አለ እያልኩ አይደለም። ምክንያቱም 11ዱ በኋላ የመጡ ናቸው። ግን መቼም ከዛ ስርዓት ውስጥ ሊሆን ይችላል፣ ላይሆንም ይችላል። መደምደም አንችልም። አንድ ነገር ግን እርግጠኛ የምንሆነው ከእርሱ አይቆጠርም፣ ከሌዊ እንደማይቆጠር እርግጠኛ ነን። ከሌዊ ካልተቆጠረ እንዴት ለመልከ ጼዴቅ አስራት ወጣ?
አስራት ሊያወጣ ከቻለ እሺ በቃ እንደው እግዚአብሔር ቀድሞ ጠቁሞት ነው እንላለን። ሌዊ ነው አስራት የሚቀበለው። እንዴት ይህ ሰው አስራት ተቀበለ? ከአብርሃም አስራትን አውጥ እንዴ! ከአብርሃም ነው የተባለው። አብርሃም አስራትን አውጥቶለታል። ለመልከ ጼዴቅ ሌዊ አይደለም። ታዲያ እንዴት? እሱ ብቻ አይደለም፣ የተስፋ ቃል የነበረውንም ባርኳል። ማን የተስፋ ቃል የነበረው? አብርሃም። መልከ ጼዴቅ ማንን ባረከላችሁ? አብርሃምን። አብርሃም እኮ አባት ነው፣ ባራኪ ነው፣ father ነው እኮ፣ የትውልድ የ generation አባት ነው፣ ባራኪ ማለት ነው። አብርሃም ሊባርክ ሳለ መባረክ ብቻ አይደለም፣ ተስፋ ያለውም አብርሃም ነው። ዘርህ ይባረካል የተባለለት አብርሃም ነው እንጂ መልከ ጼዴቅ አይደለም። ስለዚህ ቢባርክ የሚያምርበት አብርሃም ሆኖ ሳለ መልከ ጼዴቅ አብርሃምን ባርኳል። እሱ ብቻ አይደለም፣ ትንሹ በታላቁ እንዲባረክ ክርክር የሌለበት ነገር ነው ብሎ አብርሃምን ትንሽ መልከ ጼዴቅን ትልቅ አድርጎላችሁ ቁጭ ብሏል። ባረከው ባርኮታል የተባለው የባረከው መልከ ጼዴቅ ነው። ሊባርክ የሚገባው ታላቁ ነው ሲል ታላቁ ከሆነ የባረከው ታላቅ ነው ማለት ነው። ስለዚህ ምን እያደረገ ነው? ከሌዊ እያስበለጠው ከአብርሃም እያስበለጠው ነው መልከ ጼዴቅ። አሜን፣ እያስበለጠው። ቁጥር 8 በዚህስ የሚሞቱ ሰዎች አስራትን ያስወጣሉ፣ በዚያ ግን የሚያስወጣ በሕይወት እንዲኖር የተመሰከረለት እርሱ ነው። Dynamics ኡን ጨመረ። ምን ማለት ነው ይሄ? በዚህስ የሚሞቱ ሰዎች ማለት እነዛ ሌዋውያን፣ በኋላ የምንመጣበታለን ብያችኋለሁ። እነዛ ሌዋውያን በዚህስ ያለው እነሱን ነው። አስራት ያስወጣሉ። ሟች ሆነው ሳለ ስራቸው፣ አገልግሎታቸው እንደሚቋረጥ ዘላለማዊ እንዳልሆነ እያወቁት አስራት ያስወጣሉ። እንደዛ ማለት ነው ይሄ ትርጉም። አገልግሎታቸው እንደሚቋረጥ ዘላለማዊ እንዳልሆነ እያወቁ ምን ይላሉ? አስራት ያስወጣሉ። እሱ ግን ለዘላለም ካህን ነህ ተብሎ ተሹሞ፣ ይሄ direct ላይ አሁን የት ነው የሚወስደን? መዝሙር ላይ፣ መዝሙር 110 ላይ ቁጥር 4 እንደ መልከ ጼዴቅ ሹመት ስርዓት አንተ ለዘላለም ካህን ነህ ብሎ እግዚአብሔር ማለ አይጸጸትም ይል የለ መዝሙር 110 ቁጥር 4 ላይ አይጸጸት ለዘላለም ካህን ነህ ብሎ ምሏል ነው። ስለዚህ ሰውየው ዘላለማዊ ነህ እያለው አይደለም፣ ለዘላለም ካህን ክህነቱ ላይ ነው እያወራ ያለው። ክህነቱም ደግሞ ለዘላለም የሚያገለግል ነው ማለት አይደለም። ቅድም እንደተረጎምኩላችሁ ነው። ግን በአይሁዳውያን ዘንድ ግን ይሄ እውነት አለ። ምሳሌው እሱ ነው፣ የእሱ ክህነት ተብሎ ነው የሚታሰበው። ስለዚህ የእሱ ክህነት በሕይወት እንዲኖር እሱ አስራት ይሄኛው አስራት ያስወጣሉ እነዛ፣ በዚህኛው ግን የሚያስወጣው ማን ነው? መልከ ጼዴቅ ነው እያለ። ስለዚህ temporary እና continuous የሆነ አድርጎ ያቀርባቸዋል። ከዚህ የተነሳስ በጠቅላላ ሊቀ ካህናት ከሚባሉት በጠቅላላ መልከ ጼዴቅ ይበልጣል ይላል። የሚሞቱ ብሎ ብዙዎችን ያደርጋል። የሚሞቱ ሰዎች አስራትን ያስወጣሉ። ሌዋውያን በጠቅላላ Leviticus፣ ሌዊ ማለት ነው። Leviticus የተባለው ዘሌዋውያን ማለት ነው። የሌዋውያን ማለት ነው። ዘሌዋውያን ማለት የሌዋውያን ማለት ነው መጽሐፉ ራሱ። ስለዚህ እነሱ ዘሌዋውያን በጠቅላላ የሚሞቱ ናቸው። የሚሞቱ ሰዎች ብሎ ጨፈለቃቸው። እነሱ አስራትን ያስወጣሉ። አገልግሎታቸው cease የሚያደርገው የሚቋረጠው የሚያበቃለት ማለት። በዘላለማዊው ግን በእግዚአብሔር ልጅ የተመሰለው እሱ አስራት ያስወጣል። ደግሞ እዚህ ጋር ይህ እንዴት ያለ ብርቱ መገለጥ ነው! ይህ እንዴት ብርቱ ሚስጥር ነው! እንዴት ከሊቀ ካህናት ሁሉ እንደሚበልጥ፣ ከአብርሃም እንደሚበልጥ፣ ከሊቀ ካህናት እንደሚበልጥ ያስተምረናል። ቁጥር 9 ላይ ይህንንም ለማለት ሲፈቀድ አስራትን የሚያስወጣው ሌዊ እንኳ በአብርሃም እጅ አስራትን ሰጥቷል። ይሄ መገለጥ ካልሆነ በስተቀር ምንም ሊሆን አይችልም። ይሄን የምንለው አሁን እያልኩ ያለሁትን ከላይ ያልኩትን ነገር የምለው ማለት ነው። Summary ነው አሁን እየሰራ ያለው። ከላይ ያልኩትን ነገር እንድል ያስደፈረኝ መልከ ጼዴቅ አስራት እንደው አብርሃም ለመልከ ጼዴቅ አስራት አወጣ ስንል ከሌዊ ጋር ያገናኘሁት ሌዊ በአብርሃም ወገብ ነበረ። መልከ ጼዴቅ በተገናኘው ጊዜ ገና በአባቱ ወገብ ነበረና ይላል። አብርሃም የሁሉ አባት ስለተባለ የሌዊም አባት ነው። ስለዚህ ገና ምን ነበረ? በአባቱ ወገብ ነበረ። ስለዚህ በአባቱ ወገብ ሆኖ ግን ምን አደረገ? አስራት አወጣ። በአብርሃም ወገብ ሆኖ ሌዊ ራሱ አስራት አስራት የሚቀበለው ሌዊ ራሱ አስራት ያወጣለት ነው ይሄ ካህን። አሁን እያስተዋወቅኳችሁ ያለሁት መልከ ጼዴቅ አብርሃም ራሱ አስራት ያወጣለት፣ ሌዊ ራሱ በአብርሃም ወገብ ሆኖ አስራት ያወጣ ነው። ስለዚህ አስራት ተቀባዮቹ ራሱ አስራት ያወጡለት ይሄ መልከ ጼዴቅ እንዴት ከሁሉ የተሻለ ነው? እንዴት ከሁሉ የላቀ ነው? እንዴት ከሁሉ የገዘፈ ነው እያለን ነው። አሜን። እንዴት ከሁሉ የገዘፈ ነው? ሙግቱ ይሄ ነው። Actually ጨርሻለሁ። ሳላቅ አንድ button ነክቼ ነው መሰለኝ። ስለዚህ አስቡት፣ በአብርሃም ወገብ ነበረ፣ ገና አልተወለደም ማለቱ ነው። በአብርሃም ማለት ይስሐቅም ገና እንደሆነ እናስተውላለን። ገና ያዕቆብ አለ፣ ግን በአብርሃም ወገብ ነበረ ይለንና በሱ በኩል አድርጎ ግን ምን አደረገ? አስራት አወጣ ይለናል። አስራት አወጣ። ስለዚህ ከሌዊ ይበልጣል ይለናል። ዛሬ አንድ ነገር ነው ውስጣችሁ ልጨምር የፈለግኩት። የዕብራውያን ጸሐፊ ሊጨምርብን የፈለገውን፣ ሊነግረን የፈለገውን፣ ሊያስገነዝበን የፈለገውን፣ it's okay, don't worry፣ ሐሳቤን እየጨረስኩ ነው። ሊያስገነዝበን የፈለገውን ምን? መልከ ጼዴቅ ከሌዊ ከሊቀ ካህናት ይበልጣል። መልከ ጼዴቅ ከአባት ከሚባለው የአባቶች አለቃ ከሚባለው ከአብርሃም ይበልጣል ነው የሚለን። ሳምንት ደግሞ ይሄንን መልከ ጼዴቅ ከኢየሱስ ጋር እናነጻጽረዋለን። ጸጋና ሰላም ይብዛላችሁ። ጥያቄዎች ካሏችሁ እቀበላለሁ። ይህ ነው የዛሬው መልእክቴ፣ አጭር እና ግልጽ መልእክት ማለት ነው። ተባረኩልኝ።
አሜን። ሀኒዬ ጌታ ኢየሱስ ክርስቶስ ይባርክ። ተባረክ። አጠር ያለች ምን ግን በደንብ clear የሆነ ነውና ጸጋ ይብዛልህ ማለት ፈልጋለሁ። ስለዚህ ጥያቄ ያለን ሰዎች ቶሎ ቶሎ ብለን ጥያቄዎቻችንን እናቅርብና ሀኒዬ እኔም ቶሎ እሸኝሃለሁ እንትን ሳይል ማለት ነው። So ጥያቄ ያለን ሰዎች። አሜን። Yeah, አሁን ያለን የሚመስላለው ሰው yeah መልከ ጼዴቅ ከአብርሃምም ከሌዊም ይበልጣል። በሳምንቱ ነው። አዎ፣ yeah, በሳምንቱ።
ውቤ እንግዲህ እየተሰማኝ አልነበረም፣ ምህረት አድርጉልኝ። ስለዚህ ያላችሁትን አላደመጥኩም።
Okay፣ ችግር የለም፣ አልተጠየቀም። እሺ፣ ትምህርቱ ያለው በየሳምንቱ እረብ እረብ ምሽት በ2 ሰዓት ተኩል ላይ ምሽት ነው። እሺ፣ ውይ ሎዚ አልተጠየቀም ሀንዬ፣ ለዛ ነው።
እሺ።
እሺ ቤተሰብ ጥያቄ ያለን? ጥያቄ ያለን እስካሁን ከተማርነው ውስጥ? Yeah, please ጠይቁ፣ መጠየቅ ይቻላል። ጥያቄ time ስለሆነ ኢየሱስ ጋር ሀኑዬ የመጣው ጥያቄ ምንድን ነው? አቤኔዘር የጠየቀው ብዙ ሰዎች መልከ ጼዴቅ ከኢየሱስ ጋር ያገናኛሉ፣ አንድ እንዳልሆኑ በደንብ መች ነው የምንማረው ብሏል።
እሺ፣ አንድ እንዳልሆኑ መቼ ነው የምንማረው? ሳምንት። ባጭሩ ከሆነ ሳምንት ነው። ትንሽ እንትን እንድሰማችሁ፣ በቅርበት እንድሰማችሁ ብዬ ካሜራዬን እያስተካከልኩ ስለሆነ ነው። እሺ፣ sorry አንዴ።
ችግር የለም። እሺ፣ ግን እንትን እስከዛ ማለት ነው ትምህርቱ ያመለጣችሁ ሰዎች ብዙ አዲስ ሰዎች እያየሁኝ ነው እና ትምህርቱን ገብታችሁ check ማድረግ ትችላላችሁ። እሺ፣ ወባእት ፋሪስ የሚለውን እህትነት ትለቅላችኋለች ከታች ገብታችሁ ትምህርቱን ማየት ትችላላችሁ። በየሳምንቱ የምንማረውን ትምህርት እዛ ላይ አስቀምጬላችኋለሁ። ትምህርቱን ብቻ ምንም boring ም አይደለም፣ አጭር ደቂቃ ስለሆነ ገብታችሁ ትምህርቱን ማየት ትችላላችሁ። አሁን መልስላችኋል እንደዚህ።
አሁን መጥቼላችኋለሁ፣ ተከስቻለሁ። እሺ፣ ምን ነበር ጥያቄዎቻችሁ? ቆንጆ ነበር ድምፄ ምናምን። እኔ እኮ ምንም ስለማልሰማችሁ በጌታ ታምኜ ስልኬንም ስለማዞረው ይሄ አያችሁ፣ አሁን በ front ሳረገው ይገለበጣል። ስለሚገለበጥ ስልኬንም ወደዛ አዙሬ በቃ ጌታ ሆይ ከእነሱ ጋር ሁን ብዬ ነው ማገለግላችሁ እና I hope ጥሩ እንደነበረ ተስፋ አደርጋለሁ።
በጣም በጣም ቆንጆ፣ በጣም ቆንጆ ነበረ። አንዳንድ የምጠይቁ ሰዎች አሁን ስለ መልከ ጼዴቅ እየተማርን እንዴት ስለ salvation ትጠይቃላችሁ? በመድኃኒዓለም so መልከ ጼዴቅን የተማርነው እሱ በኢትዮጵያ ሰዓት አቆጣጠር ምሽት 2 ሰዓት ተኩል። አስራት አዲስ ኪዳን ላይ አለ ወይ? ከትምህርቱ ጋር ይሄዳል። Definitely, I don't know, next week ትነካዋለህ ወይ? I don't know። ቤተሰብ 210 ሰው tap tap አድርጎ ሀኑ
አስራት ምንድን አስራት አዲስ ኪዳናዊ ነው ወይ ያልሽኝ?
አስራት አዲስ ኪዳን ላይ ያለ ወይ?
አስራት አዲስ ኪዳን ላይ የለም። አዲስ ኪዳን ላይ አስራት የሚል የተጻፈ ነገር የለም። ማለት አስራት አውጡ የሚል የለም። ያ ማለት ግን አታውጡ ተብሏል ማለት አይደለም። ስለዚህ እኔ እንትን ሕግ እንዲሆንባችሁ አልልም። አስራት ሕግ ሆኖባችሁ ካደረጋችሁት ችግር ነው። ስራ ለቤተ ክርስቲያን አገልግሎት አይደል? ስለዚህ አስራት ብታወጡ ወንጀል ነው ወይ ደግሞ ልክ አይደለም የሚል ማስተምህሮ የለኝም። ስለዚህ ቤተ ክርስቲያን እንደምትላችሁ አድርጉ። ይህን በተመለከተ ቤተ ክርስቲያን እንደምትላችሁ እንድታረጉ አበረታታችኋለሁ። አንዳንዶች ያው አስራት አዲስ ኪዳናዊ አይደለም ብለው በድፍረት የሚያስተምሩ አሉ። አይ አዲስ ኪዳናዊ ነው ብለውም በድፍረት የሚያስተምሩ አሉ። ሁለቱም ጋር ልክ ያልሆነ ሚዛኑን የሳተ ነገር አለ። ስለዚህ balanced ለመሆን ሞክሩ። ግን ከምንም በላይ የሚያገለግሏቸው ለምሳሌ የሚያበራየውን በሬ አፉን አትሰር ይላል። ስለዚህ ቤተክርስቲያን ደግሞ አገልግሎት የምትሰጥ አካል ናት። ለቤተክርስቲያን ከልባችሁ ካላችሁ ከውስጣችሁ መቆረስ አለባችሁ። ሕግ ሆኖባችሁ ሳይሆን ፍቅር ግድ ብሏችሁ ነው ልታደርጉት የሚገባው የሚለው ላይ ነው እኔ ትኩረት የምሰጠው። የምትሰጡ ከሆነ ከልባችሁ ተሰጥታችሁ እናንተ ተሰጥታችሁ ስጡ እንጂ ሕግ አይሆንባችሁ ማለት ነው። ተባረኩ።
እሺ።
እሺ፣ ወደ ጥያቄ ግን ነው። አሁን ይሄ ጥያቄ አይደለም፣ ሀሳብ ነው የሰጠው።
ሌላው ጥያቄ የመጣው ነገር ምንድን ነው ሀንዬ፣ ብዙ ዝማሬዎች ላይ እንደ መልከ ጼዴቅ ለዘላለም ሹመህ ለኢየሱስ ሲባል እሰማለሁ እና ምን ለማለት ነው ለኢየሱስ? ያው next week እንነካዋለን፣ ግን ያው
ገና አሁን ገና ስለ መልከ ጼዴቅ ነው እያወራን ያለ ነው። ስለ ኢየሱስ አልጀመርንም። አሁን ሳምንት መልከ ጼዴቅና ኢየሱስን ደግሞ እናያለን። ለምሳሌ የአዜብ መዝሙር ነው አይደል? ካህኔ እንደ መልከ ጼዴቅ ካህኔ ለዘላለም ሹም ነህ። አያችሁ፣ መልከ ጼዴቅ ነህ አላለችም። እሷም በጣም በጥበብ ነው የጻፈችው። እንደ መልከ ጼዴቅ ነው እንደ ምትላለች። ያቺ እንደ ወሳኝ ናት። እንደ ከተባለ ምን አለ ማለት ነው? ሁለቱም መካከል ልዩነት እንዳለ የሚያሳይ ነገር አለ። ስለዚህ ሳምንት እናየዋለን እሱ በደንብ።
Yeah፣ ብዙ ጥያቄ እየመጣ ነው። ስለ ኢየሱስ መቼ ነው የምናየው የሚለው ያው ደጋግሞ ሀንዬም እንዳለው next week ነው።
እኮ ከፈልኩላችሁ። ዕብራውያን ምዕራፍ 1 ከ1 እስከ 10 እና ከ11 እስከ 28 ነው። አሁን next በጣም ብዙ ነገር የምናነሳበት ነው። ጊዜ ይብቃን አይብቃን ራሱ አላውቅም። ምክንያቱም ስለ አማላጅነቱ እናያለን። ሊቀ ካህናታዊ ምልጃውም ያለው እዛ ውስጥ ነው።
ስለ ኢየሱስ በደንብ የምናየው ሳምንት ስለሆነ ኢየሱስና ሊቀ ካህን የሚለውን ደግሞ ንጽጽሩን ሳምንት እናያለን። ዛሬ አንድ ነገር ይዛችኋል ወይ ነው። ሊቀ ካህን ከአብርሃምም ከሌዊም ከሊቀ ካህናት ከተባሉትም ሁሉ እንደሚልቅ አይታችኋል ወይ ነው። እሱ ገብቷችሁ፣ እሱ ከገባችሁ ሳምንት ከነሱ ደግሞ የሚልቀውን እናያለን። ከነሱ የሚልቀውን ከእሱም የሚልቀውን ሳምንት እናያለን ማለት ነው።
Okay፣ ቤቲናዬ ጥያቄ ያላት I think አንድ ቁጥር እያሳየችኝ ነው። እንኳን ደህና መጣሽ ቤቲናዬ፣ ጥያቄሽን መጠየቅ ትችያለሽ።
እሺ ውብዬ እንዴት ነሽ? ሀኒዬ እንዴት ነህ? ሁላችሁም መሲ ሰላም ብያለሁ።
ቲክቶክ ላይ ድምፅሽን ከሰማሁ ረጅም ዓመት።
ይሰማል?
አዎ የኔ ቆንጆ።
አዎ በጣም፣ አዎ በጣም ተናፍቃችኋል ሁላችሁ።
አሜን ነው።
ትንሽ ጠፍቻለሁ። እሺ ትንሽ እቤት አጋጣሚ ፕሮግራም ስለነበረ late ሆኜ ነው ዛሬ የገባሁት። ጸሎት ፕሮግራም ነበረና ለዛ late ሆኜ ነው የገባሁት። ግን ያው የተወሰነ ሰምቻለሁ። አንድ ጥያቄ ያለኝ ምንድን ነው፣ ቁጥር 2 ላይ፣ 7:2 ላይ ስለ መልከ ጼዴቅ ሲያወራ የሰላም ንጉስ፣ ስለ ስሙ ማን ነው የጽድቅ ንጉስ፣ ቀጥሎ ደግሞ ኋላም የሳሌም ንጉስ ወይም የሰላም ንጉስ ይለዋል። እና የሰላም ንጉስና የጽድቅ ንጉስ I think Bible ላይ ከኢየሱስ ውጪ እንደዚህ አይነት ስም ያለው ያለ አይመስለኝም እኔ እስካለ እውቀትና አንደኛው እሱ ነው። እንዴት እንደዚህ ሆነ ማለት አንድ ስለ አይደሉም፣ መልከ ጼዴቅና ኢየሱስ አንድ አይደሉም ካልን ስማቸው እዚህ ጋር ትንሽ የኢየሱስን ስም የወሰደ ነገር ስለመሰለኝ ነው። ሌላኛው ደግሞ ቁጥር 3 ላይ አባትና እናት የለውም፣ የትውልድም ቁጥር የለውም፣ ለዘመኑም ጥንት ለሕይወቱም ፍጻሜ የለውም ይላል። ይህም expression I think የኢየሱስን ይመስላል እና በዚህ ሁለቱን እስቲ እንትን ብትልኝ ደስ ይለኛል። አልዬ ተባረኩ።
ያው እንዳረፈድሽ ባትናገሪ ራሱ አርፍደሽ እንደመጣሽ በቃ በጥያቄሽ ትነግሪን ነበረ። ባትነግሪን ራሱ ማለት ነው። ክፍሉ ምንድን ነው የሚለው ልድገማው፣ መጨረሻ ላይ ለገባችሁም ሰዎች ካላችሁ እሱ ስለሆነ important ኡ ነጥብ ዛሬ ካወራሁት ነገር አንዱ whole interpretation ኣችንን የሚቃኘው እሱ ስለሆነ ብደግመውም አልከፋም። ቁጥር 2 እንደዚህ ይላል፣ ለእርሱም ደግሞ አብርሃም ከሁሉ አስራትን አካፈለው። የስሙም ትርጓሜ፣ ቤቲና ስምሽ ማን ነው?
ቤቲና።
ቤተልሔም። ቤተልሔም።
ለገሰ።
ሙሉ ስምሽ ቤተልሔም።
የአባት ነው።
አይ ቤተልሔም፣ ቤተልሔም ማለት ምን ማለት ነው?
የእንጀራ ቤት ምናምን ይባላል። Direct meaning ኡ እንደዛ ነው።
እሺ፣ direct አንቺ የእንጀራ ቤት ነሽ?
አይደለም።
ለሁላችሁም እንዲገባችሁ ነው። እሺ ምሳሌ ወሰድኩት በራሷ። አየሽ፣ የስምሽ ትርጓሜ ነው የእንጀራ ቤት እንጂ አንቺ የእንጀራ ቤት አይደለሽ። ልክ እንደዛ ነው። ምንድን ነው የሚለው? የስሙም ትርጓሜ ይላል። የስሙም ትርጓሜ በመጀመሪያ የጽድቅ ንጉሥ ነው፣ ኋላም ደግሞ የሳሌም ንጉሥ ማለት የሰላም ንጉሥ ነው ይለዋል። ምሳሌ የሰጠሁት ማንን ነበረ ቅድም? ኢያሱ። ኢያሱ ስሙ the same ነው ኢየሱስ ከሚለው ጋር፣ አዳኝ ማለት ነው። ኢያሱም ማለት አዳኝ ነው፣ ኢየሱስም ማለት አዳኝ ነው። በሁለቱ መካከል ግን ያለው ልዩነት ምንድን ነው ካላችሁ የማንነት ልዩነት ነው። ኢየሱስ በማንነቱ አዳኝ ነው። ኢያሱ ግን በማንነቱ አዳኝ አይደለም። የስሙ ትርጉም ነው አዳኝ። ልክ እንደዛ መልከ ጼዴቅ የስሙ ትርጓሜ ከአንድ በላይ ነው። ከአንድ በላይ ማለት በኋላ ሲል ቀድሞ ቀድሞ የጽድቅ ትርጉም የሚል ትርጓሜ ነበረው ስሙ። በኋላ ደግሞ ቆይቶ ቆይቶ የሰላም ንጉሥ የሚልም ደግሞ ትርጓሜ እየተሰጠው መጣ። መልከ ጼዴቅ የሚለው ስም። ስለዚህ የስሙ ትርጉም አንድም የሰላም ንጉሥ አንድም የጽድቅ ንጉሥ የሚል ትርጓሜ አለው ነው እያለን ያለው እንጂ ሰውየው የሰላምም ይሁን የጽድቅ ንጉሥ ነው እያለን አይደለም። መልከ ጼዴቅ የሚባለው ሰውዬ የጽድቅም ይሁን የሰላም ንጉሥ ነው እያለን ሳይሆን የስሙ ትርጓሜ የሰላም ንጉሥና የጽድቅ ትርጉም የሚል ትርጓሜ አለው እያለን ነው። መጽሐፍ ቅዱስ ላይ ታውቃላችሁ ስያሜዎችን ይተረጉማል። ብሉይ ኪዳን ላይ ብትሄዱ እያንዳንዱን ስያሜዎች ይተረጉማል። እነዛ ሰዎች ያንን ናቸው ማለት አይደለም አይደል? ያንን ናቸው ማለት አይደለም። እንደውም ብዙ ጊዜ በእርግጥ ስማቸው ይያያዛል ከማንነታቸው ጋር፣ አይታችሁ እንደሆነ ተረከዝ ያዝ የሚል ትርጓሜ ያለው ልጅ ተረከዝ ይዞ ሲወጣ ታዩታላችሁ። እንደዚህ አይነት ተጥሎ የተገኘ ተጥሎ ሲገኝ ያያይዟል። I don't know፣ በጣም ትልቅ debate አለ በዚህ ዙሪያ ላይ። ታሪኩ ከተከሰተ በኋላ ያንን ስም ሰጥተዋቸው ነው የሚሉ አሉ። አንዳንድ against መጽሐፍ ቅዱስ የሚሄዱ ሰዎች። ግን እግዚአብሔር፣ እኔ ደግሞ ማምነው ሁሉን አዋቂ ስለሆነ ይሄ እሱ ነው። ሌላኛው ግን በጣም important ኡ ይሄ ቁጥር 3 ነው። እዚህ ጋር ያው flip ስላደረገ ላይታያችሁ ይችላል። ቁጥር 3 ላይ ያለውንም በአጭሩ ልበልላችሁ። የግሪክ እንትኖቹን አሳይቼ ነበረ። የግሪክ ቃላቶቹን ስለተገለበጠ አይታያችሁ። አፓቶር የተሰኘው ፓቴር ከተሰኘው ቃል የሚመጣው፣ ፓቴር ማለት በግሪክ፣ በእንግሊዝኛ father ማለት ነው። ስለዚህ ፓቴር እና father ያው ስለሚቀራረብ አትረሱትም። ፓቴር፣ father። ይሄ ፓቴር ከሚሰኘው ቃል የመጣው አፓቶር የተሰኘው ቃል ትርጉሙ of unknown father ማለት ነው። የግሪክ ቃሉ ትርጉሙ of unknown father ማለት እንደሚባል አሁን ለልጅ እንደምታውቁት orphan ውስጥ ሲያድግ እናትም አባትም የለውም። እናትና አባቱ ስለማይታወቁ orphan ውስጥ ወይ ተጥሎ ይገኛል። ስለዚህ orphanage ተብሎ አይደል እንትኖች አሉ፣ ብዙ ድርጅቶች አሉ። እኔ እንኳን እየሄድኩ የምጎበኛቸው ነበሩ። ስለ እናት የምታውቋቸው ከሆነ አዲስ አበባ ውስጥ ስለ እናት ሰፈሬም ስለነበር ሄድ ነበር። ሳር ቤት አካባቢ ነበረ እና ደግሞ የ6 ኪሎ ዩኒቨርሲቲ አካባቢ፣ እዛ አካባቢ አርጀንቲና መስጊድ አካባቢ ደግሞ አንድ ነበረ፣ ፀሐይ ፀሐይ ምናምን የሚባል ማለት ነው። እና እዛ ሄጄ አይቻለሁ። ብዙዎቹ በአንድ ቀን ልጅ የዛሬ ነው የሳምንቱ ነው የሚሏችሁ ልጆች አሉ። ምን የሆኑ ተጥለው የተገኙ። ስለዚህ እናትና አባታቸው አይታወቅም። እናትና አባት የላቸውም ነው የሚባለው። መልከ ጼዴቅም እንደዛ ነው። ያው ተጥሎ የተገኘ ነው እያልኩ ሳይሆን ሄደው የዘር ሐረጉን ሲቆጥሩ እናትና አባቱ ስለማይታወቅ of unknown father ነው ማለት ነው ትርጉሙ የቃሉ። ስለዚህ እናትና አባቱ የማይታወቁ እንደማለት ነው። ሌላኛው ቃል ደግሞ አጌናሎጌቴስ ወይም አጌናሎጌቶስ የተሰኘ የግሪክ ቃል አለ። ይሄ ቃል ደግሞ of unrecorded descent ነው የሚለው። ስለዚህ ምን ወይም ደግሞ genealogy ው የዘር ሐረጉ ሲቆጠር አይታወቅም። Recorded አይደለም፣ recorded አይደለም ወይም የተመዘገበ አይደለም። የብዙዎቹ ተመዝግቧል። አሁን ለምሳሌ የይስሐቅ ተመዝግቧል አይደል? ወደኋላም ወደፊትም ተመዝግቧል። ወደኋላ ብትሄዱ አባቱ አብርሃም፣ የያዕቆብ ተመዝግቧል። ወደኋላ ብትሄዱ አባቱ ይስሐቅ፣ አያቱ አብርሃም ነው። ከዛ ወደዚህ ደግሞ ብትመጡ አሁን ያዕቆብ ልጆች አሉት አይደል? ልክ እንደዚህ recorded ነው የነሱ። የመልከ ጼዴቅ ግን recorded አይደለም። ስለዚህ of unrecorded descent ነው፣ ወይም ደግሞ የዘር ሐረጉ አልተመዘገበም ማለት ነው። የትውልድ ቁጥር የለውም ሲል የዘር ሐረጉ ያልተመዘገበ ነው እያለ ነው። Okay፣ ከዛ ያየነው ምን ነበረ ደግሞ? ለዘመኑም ጥንት ለሕይወቱም ፍጻሜ የለውም ነው። ለዘመኑ ጥንት ማለት ሰውየው መቼ እንደተወለደ አይታወቅም። ስለዚህ የሰውየው ጥንት አይታወቅም። ጥንቱ መጀመሪያው የቱ ጋር ነው አይታወቅም። ፍጻሜው የህይወቱ ፍጻሜ መች ነው የሞተው አይታወቅም። ዳሩ ግን በእግዚአብሔር ልጅ ተመስሎ፣ ስለዚህ በተምሳሌትነት በእግዚአብሔር ልጅ ተመስሎ፣ ልክ የእግዚአብሔር ልጅ ስለሆነ ዘላለማዊ ሊቀ ካህን በሱ ተመስሎ ለዘላለም ካህን ተደርጎ ተምሳሌት ሆኗል ነው እያለ ነው ያለው። ስለዚህ ተምሳሌት ነው እንጂ ዋናው አይደለም። ስለዚህ ኢየሱስ አይደለም፣ ኢየሱስ አይደለም፣ የእግዚአብሔር ልጅ አይደለም። የእግዚአብሔር ልጅ ተምሳሌት ነው። የእግዚአብሔር ልጅ አይደለም፣ በእግዚአብሔር ልጅ ተመስሎ ነው የቀረበው እና ይሄ ነው ትርጓሜው መጨረሻ ላይ ለገባችሁ ሰዎች እንጂ ቅድም ይሄንን በደንብ ብየዋለሁ።
በጣም ገብቶኛል ሀንዬ፣ እውነት በጣም thank you። ተባረኩ። ቆንጆ አድርገን ያብራራኸው። Thank you።
አሜን። ተባረኪ ቤቲናዬ። በጣም እንደገባት ታስታውቃለች።
እኔም ደስ ብሎኛል ስለገባት እና ሌሎችም የገባቸው አሉ። By the way ስደግመው ራሱ የገባቸው እንዳሉ ይሰማኛል ያለሽ።
እኔ ግን እስከሚቀጥለው ሳምንት አልገባኝም።
የሚቀጥለው ሳምንት ነው የሚበራልሽ። እሺ፣ ይቻላል ይቻላል።
ሳይበራልኝ ደግሞ አልጠይቅም ታውቃለህ።
አዎ፣ በእርግጥ ብዙዎቻችን misunderstand misinterpret ስለተደረገ ክፍሉ እኔም ለረጅም ጊዜ ማለት ይቻላል የነበረኝ እውቀት መልከ ጼዴቅ ኢየሱስ ይመስለኝ የነበረበት ጊዜ ነበር። እሱ ብቻ አይደለም፣ አስተምሬም አውቃለሁ። መልከ ጼዴቅ ኢየሱስ ነው ብዬ ሃሌሉያ እያስባልኩ አስተምሬ አውቃለሁ። አሜን እያስባልኩ ማለት ነው። እና ስለዚህ አልፈርድባችሁም። እኔ ራሱ አስቡት እንግዲህ እስከ ማስተማር ድረስ ማለት ነው ደርሼ አውቃለሁ። በጣም ጽፌ አውቃለሁ። ግን ያው መጽሐፍ ቅዱስም በተለይ ያው ቴዎሎጂ ኮሌጅም ገብቼ ሳነብ ምንድነው ሳጠና reading ኤ ሲስተካከል፣ የመጽሐፍ ቅዱስ reading ወሳኝ ነው ታውቃላችሁ፣ ለመጽሐፍ ቅዱስ ስነ አፈታት። እና reading ኤ ሲስተካከል ወይም ምንድን ነው reading ኤ አነባበቤ እና ስነ አፈታቴ ሲስተካከል ብዙ ነገር የተስተካከለ እና እንጂ አይዟችሁ ያጋጥማል ልላችሁ ነው። ግን ይሄ መገለጥ አይደለም። እሺ፣ ልክ እንደ ደስታው መገለጥ አይደለም። ይሄ ተገልጦ የነበረ ነው። እኛ ሳናየው ቀርተን ነው እንጂ እንዲሁ ነው፣ ቃሉ እንዲሁ ነው። አንዴ አኔለ መገለጥ አመጣ እንደማትሉ ተስፋ አደርጋለሁ። ይሄ የኔ መገለጥ አይደለም። ተባረኩ። ሌላ ጥያቄ አለ ወይስ ትለቁኛላችሁ ዛሬ?
አንድ ጥያቄ።
ነው። እሺ።
The last one.
ላፕቶፕ ዘግቶ ነው።
እሺ፣ የመጨረሻ ብቻ። አንደኛው ቤቲ የጠየቀችው ጥያቄ ምንድን ነው? አስራት ለምን ከመልከ ጼዴቅ ጋር ተገናኘ? ማለት የሆነ ሌላ secret ይኖረው ይሆናል።
ረበሽኩ?
No.
አስራት ለምን ከመልከ ጼዴቅ ጋር ተገናኘ? ማን ያገናኘው? አስራት ከመልከ ጼዴቅ ጋር አልተገናኘም። አስራት ከመልከ ጼዴቅ ጋር አልተገናኘም። በመጀመሪያ ደረጃ አስራት ከመልከ ጼዴቅ ጋር አልተገናኘም። መልከ ጼዴቅ ነው ከአስራት ጋር የተገናኘው። ምንም እንግዲህ እንደምታውቁት ሄዳችሁ ዘፍጥረት 14ን ስታነቡ መልከ ጼዴቅ ነው አብርሃምን ሊቀበል ሲወጣ አብርሃም አስራት አወጣለት ነው በቃ። ስለዚህ መልከ ጼዴቅ ነው ከአስራት ጋር የተገናኘው። So ከዛ ያንን ነገር ቅድም እንዳልኳችሁ እግዚአብሔር ከዘር አሁን አስራት ይወጣ የነበር የሚወጣው ለሌዊ ነው። ሌዊ ገና አልመጣም፣ አልተወለደም። ሌዊ ገና ሳይመጣ አስራት ከወጣ ሌላ ጉዳይ አለ ማለት ነው። ያ ጉዳይ ምንድን ነው? እግዚአብሔር ሊያስተምረው የፈለገው አንድ ሊያደርገው የፈለገው ነገር እንዳለ ልብ ይለዋል። ይሄም ምንድን ነው? ቅድም እንዳልኳችሁ እኔ አንደኛ በዘር ነው ታውቃላችሁ። አስራት የሚወጣው በዘር ነው። ከሌዊ ጀምሮ ለሌዊ ብቻ ነው አስራት የምታወጡት። ዘለህ ተነስተህ ከይሁዳ ነገድ የሚል አለ ብለህ ለይሁዳ ማውጣት አትችልም። በቃ ለሌዊ ነው አስራት የሚወጣው። ነገር ግን ለሌዊ ሳይወጣ ገና ሌዊ ሳይወለድ የልጅ ልጅ ልጅ ነው ሌዊ አብርሃም። ገና አብርሃም ሳይመጣ ሌዊ ገና በአብርሃም ወገብ ሳለ አስራት ከወጣ፣ ካህን ተደርጎ አስራት ከወጣ መልከ ጼዴቅ እግዚአብሔር ገና ያለ ዘር በዘር በምን ሳይል እግዚአብሔር ምን ይላል ማለት ነው? አገልጋይ ይጠራል፣ ካህን ይጠራል ማለት ነው። ስለዚህ ይህንንም ለማሳየት እንደሆነ ልብ ልንል ያስፈልጋል ማለት ነው። ጉዳዩ አስራት አይደለም። ዕብራውያን 7 ላይ ጉዳዩ አስራት አይደለም። ጉዳዩ አስራት የሚገባው ማን ነበረ? ሌዊ እያለ መልከ ጼዴቅ ግን ከሌዊ ይሻላል እያለ ነው። ጉዳዩ መልከ ጼዴቅን ከሌዊ ሊያልቅ ነው። መልከ ጼዴቅን ከአብርሃም እንዳላቀው መልከ ጼዴቅን ከሌዊ ሊያልቀው ነው። መልከ ጼዴቅን ከሌዊ ብቻ ሳይሆን ደግሞ ከሌዋውያን ወይም እንዳለ ካህናት፣ ሊቀ ካህናት እየተባሉ ከዛ በኋላ የተጠሩትን በጠቅላላ ከአሮን ጀምሮ ሐና ነው ምናልባት ሉቃስ ላይ ያለው። ስለዚህ ካህኑ ተብሎ የተጠቀሰው ማለት ነው። እዛ ድረስ ያሉት በጠቅላላ ሌዋውያን ነው የሚባሉት። እነሱን ሁሉ ጨፍልቆ ነው ይሄ ሰውዬ መልከ ጼዴቅ ይበልጣቸዋል ያለው ማለት ነው። ለምንድነው መልከ ጼዴቅ ይበልጣቸዋል እያለ ያለው? ሳምንት የምናየው ነገር አለ ማለት ነው። አሁን ግን at least መልከ ጼዴቅ ኢየሱስ አይደለም፣ ኢየሱስም መልከ ጼዴቅ አይደለም ብለናል። አስቡት፣ መልከ ጼዴቅ ኢየሱስ አይደለም፣ ኢየሱስም መልከ ጼዴቅ አይደለም ብለን መልከ ጼዴቅ ከአብርሃምና ከሌዋውያን ከሊቀ ካህናት ይበልጣል ካለን ሳምንት የሆነ ወሳኝ ነገር ይኖራል ማለት ነው።
I think የሳምንቱ በጣም ያጓጓል። እኔ personally ለዛ ነው መጠየቅ ያልፈለግኩም ማለት ነው።
ይሻልሻል።
ምክንያቱም አልጠይቅም ዛሬ። Yeah፣ እሺ ቤተሰብ ጥያቄ ያለው ቁጥር ምጽፉልኝ ያላስገባችሁ ገና አሁን join ያደረጋችሁ ስለሆናችሁ የተወሰናችሁ ሰው ትምህርቱን የተከታተሉ መልካም ነው። ጥያቄው እንትን እንዲል ማለት መልክ እንዲይዝ ጥያቄው።
ንጉስ ነው። ገነት የጠየቀችው ጥያቄ አሁን ጥሩ ነው። እውነት ይሄ መልከ ጼዴቅ ንጉስ ነው ወይስ የስሙ ትርጉም ነው የሚል ሰውየው የሰላምና የጽድቅ ንጉስ የሚለው እንጂ የስሙ ትርጉም የሆነው ዘፍጥረት 14ን ሄደን ብናነብ እንደዚህ ይላል። ቁጥር 17 እንጀምር። ከሎዶጎሜርና ከእርሱ ጋር የነበሩትን ነገስታት ወግቶ ከተመለሰ በኋላ የሰዶም ንጉስ የንጉስ ሸለቆ በሆነ በሴዊ ሸለቆ ሊቀበለው ወጣ ይላል። የሳሌም ንጉስ መልከጸዴቅም እንጀራንና የወይን ጠጅን አወጣ ይላል። አያችሁ፣ ሁለት ነገስታት ነው የመጡት። ማናማ? የሰዶም ንጉስ መጥቷል። ምክንያቱም የሰዶም ንጉስ ተወርሶበታል። መጀመሪያ ስለተወረሰበት የሰዶም ንጉስም መጥቷል፣ የሳሌም ንጉስም ተገኝቷል። ለዛ ነው ቅድም ሳሌም ማለት ኢየሩሳሌም ወይም ሴኬም ናት ብለው የሚሞግቱም አሉ ያልኳችሁ። ሴኬም ለሚለው ነው የሚሉ ማለት ነው። ስለዚህ ሰውየው actually በወቅቱ ንጉስ ነበረ፣ የሆነ አካባቢ ንጉስ ነበረ። ልክ የሰዶም ንጉስ እንዳለው የሳሌም ንጉስ ተብሎ ደግሞ ይጠራ ነበር። ስሙ ደግሞ የስሙ ትርጓሜም ደግሞ መልከ ንጉስና የጽድቅ ንጉስ የሚል ትርጓሜ ነው ያለው። So ከሚገዛው ቦታ ጋር የሚሄድ ስያሜ ያለው ነው፣ ቅድም እንዳልኳችሁ ማለት ነው።
Okay እሺ።
ስለዚህ actually real ሰው real ንጉስም ነበረ ልላችሁ በወቅቱ።
Okay እሺ።
ምናብ አይደለም፣ ሀሳባዊ ሰው አይደለም። እሺ ማለት
እኔ ጠቅልዬ ሳምንት እጠይቃለሁ። የእውነት አንዳለኝ ግን እንትን አይያዝልኝም፣ የምፈልገውን ጥያቄ ጋር አይመጣልኝም እና እንደ ጥያቄ ይዤዋለሁ፣ ግን ሳምንት እንትን እላለሁ። Maybe 192 ሰው ትምህርቱን ማግኘት የምትፈልጉ ወይም ደግሞ ያመለጣችሁ ካላችሁ ይኸውላችሁ ከሀኑ አጠገብ ውብአት ፋሪስ የሚለውን መሲ የሚለው official ላይ አስቀምጧለች። Just screenshot አድርጉትና ከዛ በኋላ ገብታችሁ ትምህርቱን ማየት ትችላላችሁ። የ last week ንም እስከዛሬ የተማርነውን እዛ ውስጥ ማግኘት ትችላላችሁ። የመጨረሻ ጥያቄ ሀንዬ፣ ማን ወንድማችን ይሁንታችን በ Hebrew የተጻፈ አላወቅኩም እና አንዴ mic ክን ወይም mic ሽን on አድርገሽ ጥያቄያችሁን ማቅረብ ትችላላችሁ።
Okay፣ እሺ። አይ ሰላም፣ ልጠይቅ የነበረውን ትንሽ ነክቶታል ሀኒ፣ ግን የሳሌም ንጉስ ስለሚል ዘፍጥረት ላይ የስሙ ትርጓሜ ነው ወይስ ሳሌም የሚባል ከተማ ላይ ገዢ ንጉስ ነበር የሚለውን ነበር እንዲያጠራልኝ የፈለግኩት። በሱ ዙሪያ ነበር ልጠይቅ የፈለግኩት እና
ስለዚህ already ነክቼዋለሁ ማለት ነው። እንዳልኩት ዊሊያም ሌን የሚባል አንድ scholar አለ Hebrew ላይ የታወቀ። እሱ እነዚህን argument ኦች ያስቀምጣቸዋል። ወደኋላ ሄዶ ሚድራሽ ላይ ያሉ ጽሁፎችንም አካቶ ምንድን ነው የሚያቀርበው? Actually እሱ ብቻ ሳይሆን በአማርኛ የተተረጎመም ደግሞ አንድ መጽሐፍ ላሳያችሁ። ቆይ፣ አንዳንድ ጊዜ እኮ ቆንጆ ነው መሰለኝ መጽሐፎችን ማሳየት። ያው ማሳያችሁ መጽሐፍ ማለት ሙሉ ለሙሉ የምቀበላቸው ናቸው ማለት አይደለም። ታውቃላችሁ መጽሐፍት biased ናቸው። ያው ግን refer አደርግባቸዋለሁ። በዋናነት refer ማድረገው ይህንን መጽሐፍ ነው። ብዙ ጊዜ ካገኛችሁት volume 1 ነው። ሁለቱም volume አለኝ። ይሄ volume 1 ነው። ያው እስከ ምዕራፍ 8 ድረስ የሚሄደው ይሄ ነው። ዊሊያም ሌን ማለት ያዘጋጀው Word Biblical Commentary ይባላል። ሌላኛው በጣም የሚመቸኝ ከአማርኛ የልዩ አስተርእዮ ልዕልና የሚለው በሊቀ ጉባኤ መሐሪ ፈንታ የተዘጋጀ ይሄ መጽሐፍ ነው። ይህ መጽሐፍ በቀላሉ የምታገኙት አይመስለኝም። እኔም by chance ያገኘሁት መጽሐፍ ስለሆነ፣ ገበያ ላይ ግን በቀላሉ የሚገኘው ይሄ መጽሐፍ አለ። ከሁሉ በላይ ከፍ ያለ ስም የሚል ይሄ ይገኛል። Biased ነው። በ Reformed theology biased ነው። So ማልደግፋቸው ብዙ አቋሞች አሉት ይሄ መጽሐፍ። ግን ያው refer አሁን ለምሳሌ ይህንን part አሁን ያልኳችሁን part ሲያስረዳ ከሚላቸው ነገሮች አንዱ ምንድን ነው? የሳሌም የሴኬም ንጉስና የሴኬም ሳይሆን ይሄኛው የሚለው የኢየሩሳሌም ንጉስ ነው ብለው ይተረጉሙታል ብሎ ያወሳል። ይህ ሰው ሪቻርድ በሩክስ ማለት ነው። ምን ማለት ነው? ኢየሩሳሌም የሚል ስላለው ኢየሩሳሌም የሚባለው በአጭሩ ሲጠሩት ሳሌም እያሉ ነው የሚጠሩት። ስለዚህ ሳሌም እያሉ ስለሚጠሩት የኢየሩሳሌም ንጉስ ነው የሚል ሀሳብ ያቀርባሉ። ዊሊያም ኤል ሌን ደግሞ ይህንኑ ሀሳብ ያነሳና በ additionally ደግሞ የሴኬም ደግሞ ሴኬምም ሳሌም ትባል ነበረ የሚል አይነት ሀሳብ የሚያቀርቡ አሉ ነው የሚለው። ግን ምንም ማለት አንችልም። ለምን? ዘፍጥረትም ላይ ስትሄዱ የሳሌም ንጉስ ነው የሚለን። ሳሌም ማናት ምንድናት አናቅም። ዕብራውያንም ላይ የሳሌም ንጉስ ነው የሚለን የስሙን ትርጓሜ ይነግረናል እንጂ ቦታውን አያይዞ የሚነግረን ነገር ስለሌለ እኛም እነዚህ ምልከታዎች አሉ እንላለን እንጂ ይሄ ነው ብለን ግን የምናስቀምጠው ነገር የለም። ሰውየው ግን real person እና የሆነ ቦታ ግን ንጉስ እንደነበረ ከዘፍጥረት 14 መረዳት እንችላለን ማለት ነው። ተባረኩልኝ።
ወይ ወረደ። እንትን ስሙን አንብበኳል ናኒ?
Light ስላለ ፊት ለፊቴ by the way በድምፅ ነው የምከታተላቸው።
አይ አይነበብም።
የፕሮጀክተሩ light ስላለ ምንም አትታዩኝም።
እሺ፣ that's fine. Yeah. እሺ፣ ሌላ I think ጥያቄ ያለን አይመስለኝም። ፍፄ ገና join ያደረገው እርግጠኛ ነኝ ገና join ማድረጉ ነው፣ ለሰላምታ ነው። ሀኒዬ ግን እኔ ጥያቄ light ኡ አይንክን እንትን አይልም? Light ኡ አይንህን
መነጽር እጠቀማለሁ። መነጽሬ እንግዲህ ጥሩ ነው ብዬ አስባለሁ። ትንሽ blue light protection ም ስላለው ማለት ነው። ግን ሳስተምራችሁ ብዙ እንትና side ላይ ስለምሆን ብዙ ለ light ኡ አልጋለጥም። እናንተ ናችሁ እንጂ light ኡ እኔ ላይ እንደሚያርፍ እንትን የምትሉት፣ እኔ ብዙ እንትን ስልኩን ነው የስልኩን ጀርባ ነው የማየው። እና ደግሞ ያው ጸልዩ፣ ምን አባቱ ባለለት ጊዜ ነው የሚደክመው። ከዚህ በላይ በብዛት እንደውም ላፕቶፕ ላይ ነው ማሳልፈውና እሱ ነው የሚያደክመኝ። እንደውም አይኔን የሚያደክመው እሱ ነው። እንደውም አንድ እንትን አንድ ጊዜ ኧረ አይንህ መነጽር አትጠቀም አይንህን ምናምን ብሎ ምን ላድርግ ያለመጠቀም ማልችልበት ሁኔታ ውስጥ ስለሆንኩ ነው። ተባረኩልኝ፣ ወዳችኋለሁ። ሳምንታችሁ የተባረከ ይሁን። ክፉ አይንካችሁ። ወጥታችሁ በሰላም ግቡ። በቀን የሚበር በሌሊት የሚርመሰመስ ፍላጻ አያግኛችሁ። እግዚአብሔር ከእናንተ ጋር ይሁን። የአመፃ ልጅ አያግኛችሁ። የክፋት ሀሳብ አይሰልጥንባችሁ። ጌታን በመውደድ እሱን በመፍራት እሱን በመምሰል ፈሪሃ እግዚአብሔር ገኖባችሁ በጽድቅና በቅድስና እስከምንከብር ድረስ ጌታን በመምሰል እንድትሰነብቱ እግዚአብሔር ሳምንታችሁን ይባርክላችሁ።
አሜን።
የምትበሉት ይስማማችሁ፣ የምትጠጡት ይዋሃዳችሁ፣ የምትሰብኩለት ሰው ጌታን ይቀበልላችሁ፣ የምትመክሩት ሰው ይታነጽላችሁ፣ የምታጽናኑት ሰው ይበርታላችሁ። እናንተም በጌታ ቃል የምትበረቱ፣ በጌታ ቃል የምትጽናኑ፣ በእግዚአብሔር የምታርፉ፣ በአምላክ የምትደገፉ፣ በመለኮት ኃይል የምትበረቱ፣ ክንዳችሁ እርሱ መገኘታችሁ መገኛው፣ ቤታችሁ የእግዚአብሔር መኖሪያችሁ ደግሞ በዘላለም እቅፍ ውስጥ ይሁንላችሁ። ልክ የዘዳግም ጸሐፊ ሙሴ እንደተናገረ እግዚአብሔር ብቻውን መራው ከእርሱም ጋር ሌላ አምላክ አልነበረም እንደሚል እንዲሁ እግዚአብሔር ብቻውን የሚመራው ሰው ከእርሱም ጋር ሌላ ባልነበረበት በዛ ቦታ ብቻውን የሚመራችሁ ሆናችሁ ምሳሌ ሆናችሁ። እግዚአብሔር ብቻውን እኮ ነው በእርሱ ሕይወት ውስጥ ያለው። ያከበረው እኮ እግዚአብሔር ነው። የባረከው እኮ እግዚአብሔር ነው። ድምፅ የሆነው እኮ እግዚአብሔር ነው። የሰማው እኮ እግዚአብሔር ነው። እሱን እኮ የሚረዳው እግዚአብሔር ነው የሚባልላችሁ። የሰው እጅ የሌለበት አለ ዘማሪው መዝሙረኛው ዳንኤል አምደ ሚካኤል። የሰው እጅ የሌለበት በቃ እንዲህ ያለ ጽድቅ፣ እንዲህ ያለ እገዛ፣ እንዲህ ያለ እርዳታ የሰው እጅ የሌለበት፣ የሀብታም እጅ የሌለበት በረከት፣ የባለስልጣን እጅ የሌለበት ሹመት፣ የመንግስት እጅ የሌለበት ባርኮት፣ የኤምባሲ እጅ የሌለበት የሀገር መከፈት፣ እንዲህ ያለ ነገር እግዚአብሔር እርሱ ነው የምትሉበት፣ ሌላ ማንም አይደለም የምትሉበት በረከት ከሰማይ ይለቀቅላችሁ። ሳምንታችሁ ይባረክ። እግዚአብሔር ይባርካችሁ፣ ሰላም ይስጣችሁ፣ ፊቱንም ያብራላችሁ። ኑሩልኝ። የሳምንት ሰው ይበለን።
ጌታ ዘመንህን ይባርክ፣ ኑርልን። አይኖ እንደደከምህ አውቃለሁ። መልካም አዳር ይሆንልህ፣ ጸጋ ይብዛልህ፣ ተባረክልን።